ስራ መድኃኒዓለም አወጣኝ ከመከራ። በቃል እስቲ ከመከራ የተሻገራችሁበት፣ በስሙ ድነትን ያገኛችሁ፣ በስሙ የተሻገራችሁ፣ ከሲኦል ወደ እግዚአብሔር መንግስት፣ ከድቅድቁ ጨለማ ወደሚያስደንቅ ብርሃን የገባችሁ በዚህ ጌታ ኢየሱስ መድኃኔዓለም አባቴ ስለው አላፍርበትም።
ሳወጣው ሸክሜን ተሸክመ ሆኖልኛል መዳን አንተ ታመ ነፃ ወጣው ሸክሜን ተሸክመ።
ያውቀዋል ያደረክልኝ ነገር፣ የሰራህልኝን ስራ መድኃኔዓለም አወጣኝ ከመከራ።
ጉልበት አይወራ።
በስሙ ጉልበት የተሻገራችሁ፣ መድኃኔዓለም ኢየሱስ ክርስቶስ ከድቅድቅ ጨለማ ወደሚያስደንቅ ብርሃን ያመጣችሁ ቤተሰቦቼ፣
ከሰማይ አገር መጣ ከምድር ታየ ስትፈልገኝ ልጄ ብለህ ፈራጅና አጽዳቂ አምላኬ ነህ። ልጄ ብለህ ፈራጅና አጽዳቂ አምላክ ሆነህ።
ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ መድኃኔዓለም አወጣኝ ከመከራ። ጉልበታዬ ወራ። ኢየሱስ መድኃኔዓለም በስመ አብ፣ እንዴት ልቤ እንዴት እንደሚደሰት በእውነት። ልብ ያውቀዋል የሰራህልኝን ስራ በቃል ጉልበት አይወር፣ በቃ ቃል አላብራራ ብሎኛል እያለ እኮ ነው። እስቲ መድኃኔዓለም ኢየሱስ ክርስቶስ እያላችሁ ጻፉ። ከሞት ወደ ሕይወት የተሻገራችሁ፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን የተሻገራችሁበት ድልድይ የሆናችሁ፣ ወደ አብ የቀረባችሁበት መንገድ። ትላንትና ልደተ ቃል ሲናገር ነበር። የአዲስ ኪዳን መካከለኛ ነው እሱ ነው አለ። ዘማሪት ምርትነሽ ወደ አብ የቀረበ ስለ አንድ ልጅ ብለህ እያለች ስታወራ ኢየሱስን እያገነነች ሰምቻለሁ መዝሙሮች። እና በቃ እነዚህ መዝሙሮች ከኔ ቤት አይጠፉም። በቃ እኔ የአንተ እንትን ንዴት መድኃኔዓለም የሚል ስትሰማ፣ ናና አማኑኤልን ስትሰማ የሚነዝርህ ከሆነ እኔ ምን ላድርግ? እኔ ጌታ በሁለት መንገድ ነው የነዘረ፣ ወይ ነክቶህ ነው ወይ እንግዲህ ያው ደግሞ ዳቡ ካለም ይነካሃል። ዳቡ ደግሞ ካለ ምንም ዳቡ ያለበት ሰው አማኑኤል ሲባል ይደነግጣል። ናና አማኑኤል ሲባል ይደነግጣል። ልብ ያውቀዋል ያደረክልኝን ስራ ሲባል ይደነግጣል። መድኃኔዓለም ኢየሱስ ክርስቶስ ነው። አማኑኤል እንለዋለን። ናና አማኑኤል እንለዋለን። እንግዲህ አሁን በቃ ዳቡ ይበሳጫል፣ አውቃለሁ። የተከራያቸው ሰዎች አሉ፣ ይበሳጫል። እና okay እስካሁን 1000 ነው። ባካችሁ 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 እባካችሁ እባካችሁ።
ፓስተር፣ ፓስተር፣ ጤና ይስጥልኝ።
ፓስተር እንዴት ነህ?
አንተ በቃ ይሄ ግዕዝ ልታቅ ነው እኮ፣ ስሜን በደንብ እየጠራኸው ነው።
እንዴ እንዴት ነው የማልጠራው?
አይ በፊትማ አታውቀውም ነበር። ተው እንጂ ሶፊዬ።
አስተርእዮ ነበረ የምልህ በፊት፣ አሁን ግን አስተርአየ ነው። በቃ አንዴ ነገርከኝ እኮ።
አዎ።
ምን ማለት ነው ግን አስተርአየ?
ታየ አሳየ የሚል እንትን ትርጉምን ይይዛል። ታየ አሳየ የሚል።
አየስ?
እሱ አይሆንም፣ ርእየ ነው የሚሆነው። እንደሱ ከሆነ ርእየ ኢሳያስ ነቢይ በመንፈሰ ትንቢት ይላል። ርእየ ነው የሚሆነው እሱ።
ምን አድርጉ ነው የምትለን አንተ? ቆይ።
በጣም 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 አመሰግናለሁ። እውነት ትናንትና እግዚአብሔር አብዝቶ ይባርከኝ። እኔ ግን በጣም ሶፊ ግን ታዝቤያለሁ። እንደው አንተ የያሬዳዊ ዜማን እንደው አንተ እንዴት ነው ልትዘምረው የምትችል? እንደው የሰንበት ትምህርት ቤቱ የእነ ምርትነሽ አሁን ያሬዳዊ ዜማ ቢሆን ማለት ነው አስበዋል አንተ ስትዘምረው ማለት ነው።
አንድ ቀን የቆሎ ትምህርት ቤት ሳትገባ፣ አንድ ቀን ውሻ ሳይጮህብህ፣ አንድ ቀን ተስማ ለማርያም ስለ ቸሩ እግዚአብሔር ሳትል በአንተ ድምፅ የያሬድ ዜማ ሲዜም ማለት ነው። እንግዲህ አስበው።
እኔ ካስተማሩኝ ልዘምር እችላለሁ።
አትችለውም፣ በእውነት አትችለውም። ለመሰለ በአንዴ እንትን የሚል ሳይሆን ይሄ አሁን ለምሳሌ እኔ አሁን በወንጌላውያን አማኞች የሚዘመረውን ዝማሬ አሁን በጣም ያስቸግረኛል። አንድ ቀን እንደውም ዘምረናል መሰለኝ፣ ብዙ ኃያላን ነበሩ በአምላኬ ላይ የተኩራሩ ምናምን እንደዚህ። አሁን ይሄ
አንተ አሁን ደስ ያለው ይዘምር ከሚለው ወገን ነው የምትሆነው አንተ አሁን።
እኮ እንደሱ ነው የምልህ። በቃ እኔ አሁን በዚህ
አሁን አንተ ደስ ያለው ይዘምር ነው እንጂ በፍጹም ሰው አካባቢ አትበል። በቃ።
በዛንኛው ብልል ግን ደግሞ ትገረማለህ።
እስቲ በል እስቲ።
እሺ፣ አራራይ ነው የምልልህ ዛሬ።
እሺ።
አራራይ።
እሺ በል እስቲ።
እሺ፣ አሁን መዝሙር የሚባል ይኸውልህ ከሌላው ዝማሬ የተለየ አንዳንድ አሉና መዝሙር ይባላል። እሑድ እሑድ ከቅኔ ማህሌቱ ላይ ብቻ የሚባል፣ ቅዳሴም አይደለም፣ ሰዓታትም አይደለም፣ ሌላም አይደለም። ያው ካህናቱ ያውቁታል። ለማንኛውም መዝሙር የሚባል አለ።
እስቲ በል እሺ።
ከሱ አሁን ይሄ የእንትን ስለሆነ፣ ክረምት ስለሆነ እንደው ትንሽ ልጀምረው። ሃሌ ሃሌ ደምፀ ገሪሁ ለዝናብ ሶበ ይዘንብ ዝናብ ይጸግቡ ርሁባን ደምፀ ገሪሁ ለዝናብ ወስራ ሰንበተ ለሰብእ ዕረፍተ ደምፀ ገሪሁ ለዝናብ ደምፀ ገሪሁ ለዝናብ እያለ የሚቀጥል ነው። እኔ ቆርጬው ነው። በእርግጥ ሁለቱን እንትን ብቻ ነው ያልኩት።
የምን ዝናብ ነው የምትለው እንዴ?
እንደዚህ አይነት ዜማ ይሄ አሁን አራራ ይላል።
እንዴ እና ዝናብ ዝናብ ነው እኮ የምትለው ዝም ብለህ እኮ እንዴ ዝናብ ዝናብ ትላለህ።
የዝናብ ድምፅ
አንተ ይሄንን ነገር ስትማሩ ወይ አብዛኛውን አትገባም ነበር ውስጥ እንጂ ሙሉን አልገባም። ዝናብ ነው እኮ፣ ዝናብ አልክ፣ ዝናብ ስትል ዋልክ። በቃ።
አዎ እንትን
ምንም ሌላ ውጣ ውጣ፣ አስተሬ ውጣ ውጣ ከዚህ ውጣ ከዚህ። ዝናብ ዝናብ ይላል። ዝናብ ነው ያለንም እንደ ይሄን ነው ይከብዳል። አንተ የምትለኝ ዝናብ ዝናብ ማለት ነው። በቃ ይሄን ነው አችልም አንተ ምናምን ምናምን ብለህ ያልከኝ። ዝናብ ዝናብ ለተንሱ ዝናብ ዝናብ ምንድን ነው ዝናብ? አሁን እኔ ይሄንን 100 ጊዜ አልልልም እንዴ? ዝናብ ዝናብ ይላል። ዝናብ ዝናብ ይላል። ውጣ በቃ። እኔ ደግሞ የእውነት መስሎኝ እኮ ነው። ዝናብ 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 ይላል። ዝናብ ያው እዚህ እየዘነበ እያየሁ ነው። እኔ ዝናብ አልፈልግም። የምን ዝናብ ነው? ምንድን ነው ያልከው? አስተሬ ትርጉሙ ምንድን ነው?
የዝናብ ድምፁ ተሰማ የሚል እንደው ሐምሌ ገቡ ላይ ነው። እንደውም ደመናውም ድምፅ
ስለዚህ አንተ እኮ አሁን ይኸውልህ የዝናብ ድምፁ ተሰማ እና እኔ ምን ላድርግ? እኔ እንዴት ድሮስ አይሰማኝም? እሺ ወይ ደግሞ ጎጆ ቤት ውስጥ ያለ ሰው ጣራ የለውም። ምንድን ነው የዝናብ ድምፁ የሚሰማ? አይሰማም። ጎጆ ቤት ውስጥ ያለ
ይሄ እኮ ትምህርት ነው፣ ትልቅ ትምህርት ነው። By the way አሁን ይኸውልህ፣ አሁን ቤተክርስቲያኒቱን ስለማታውቅ
በቃ ቆይ ቆይ፣ አስተራየ መምህር ተውሃቦ ሄድክ ሄደ። ቆይ አንድ ሰው አስገባለሁ የሚያውቅ ሰው።
እሺ፣ መርጌታ አስገባ፣ መርጌታ አስገባ፣ መርጌታ አስገባ። ዲያቆናት ዝም ብሎ እዚህ የሰንበት ትምህርት
ዝም በል፣ እንደሱ እንዳትል፣ disgrace እንዳታደርግ እኔ ጋር ማንንም ምዕመን እንኳን ቢሆን disgrace እንዳታደርግ አስተርየ ነግሬሃለሁ። አውደ ወንጌል እንዴት ነህ?
ሰላም ሶፊ፣ እንዴት አለ?
አባቴ እንዴት ነህ? ሰላም ነው? ሁሉ መልካም ነው?
እግዚአብሔር ይመስገን። እንዴት አለ? የምንወድ
አለን። ሰምተሃል አስተርአየ ያለውን?
አረ ገና እየመጣሁ ነው፣ አልሰማሁም ወንድሜ።
ቆይ የሰማ ሰው እሺ ላስገባ። ቆይ ዝናብ የሐምሌ ምናምን ብሏል።
እሺ እኔም
እሺ ዲያቆን ጸጋዬን አስገብቼው ነበረ ካወቀው። ዲያቆን።
ወይ ሶፊ የኔ አባት።
ሰምተሃል አይደል ያለውን?
ሰምቻለሁ፣ ግን ያን ያክል እኔ እውቀት የለኝም፣ ይቅርታ አድርግልኝ።
ሶፊ ይድገምልኝ ቃል።
መርጌታ ነው የምታስገባ ወዳጄ። ሶፊ እምነግርህ ስማኝ፣ እኔ ለእንትኑ ሳይሆን መናቂ አይደለም፣ ግን ይሄንን ይሄ ዋዚ ይሄ ምንድን ነው መዝሙር የሚጮህ መሪጌታ ነው፣ መሪጌታ ነው። እና አቋቋም ማለት እንግዲህ ይሄ መዝሙር ስለዚህ
እስቲ በልለት። ለአውደ ይስማ።
አውደ ወንጌል ሰላም ላንተ ይሁን ልበልልና ወይ ደግሞ ደምፀ ገሪውን ብዬለት ነው እንደዚህ እንዴት ደምፀ ገሪው ለዝናብ የሚለውን የዝናብ ድምፁ ተሰማ የሚለውን ስልለት ነው። ዝናብ ዝናብ ይላል ብሎ እኔን እንግዲህ ከፍ ዝቅ የሚያደርገኝ በዚህ ምክንያት ነው። እና ልበልልህ።
እሺ።
ታውቀዋለህ አውደ ወንጌል?
መልካም፣ ያው የቤተ ክርስቲያኗ ልጅ
ታውቀዋለህ?
ጠይቁን እንጂ ሁሉ ሰላም ኑ፣ ደስ ይለኛል።
አወቅኩ። አብረን እንበልለት።
ደህና ናችሁ?
በል እስቲ አስተራየ።
ይቀጥሉ። እሺ አስተራየ።
አብሮኝ እንዲል ብዬ ነው። አብሮኝ እንዲል ብዬ ነው።
አይሆንም።
የእኔ አጫብር ይኸውልና፣ እሺ፣ አይ ይኸውልና ደግሞ ዜማ ደግሞ ሁለት አይነት ዜማ ነው ያለው። ሁለት አይነት ዜማ በቤተ ክርስቲያኒቱ ውስጥ የአጫብር የሚባል አለ፣ የጎንደር የሚባል ደግሞ ዜማ አለ። በዜማ መንገድ ማለት ነው። በአቋቋም ደግሞ የላይ ቤት የሚባል አለ፣ የታች ቤት የሚባል አለ፣ ተክሌ የሚባል አለ። ሶስት አይነት ያቋቋም አለ። ቅኔ ግን በጣም ብዙ አይነት ነው እና ከዛ አንጻር አሁን ለምሳሌ እኔ አሁን የኔ ዜማ የአጫብር ዜማ ነው። አጫብር ማለት በጎጃም አካባቢ ያለ ዜማ ነው። ጎንደሬ ደግሞ ሌላ ነው። በአዲስ አበባ ያለው የጎንደሬው ዜማ ነው እና ከዛ አንጻር ለማለት ነው። እንደው አብረን እንበለው ያልኩት ለዛ ብዬ ነው። እሺ ልበለው ደግሜ።
አዎ።
እሺ። ሃሌ ሃሌሉያ ደሙ ለዝናብ ሶበ ይዘንብ ዝናብ ይጸግቡ ርሁ
እያበላሸ ነው፣ እያበላሸ ነው፣ እያበላሸ ነው ሶፊ፣ እያበላሸ ነው።
ገሪሁ።
አላለውም፣ እውነት አላለውም።
እንጂ ይጨርስ እንዴ ይጨርስ። ሶፊያ አቅም ብለህ ነው እንዴ? ይጨርስና ከዛ አንተ ትለዋለህ።
አይ አይ፣ በስርዓተ ቤተክርስቲያን አንጻር ቃለ እግዚአብሔር እየተበላሸ አይባልም፣ ነውር ነው። አያውቀውም። ሲጀመር አላለውም፣ አያውቀውም። አይደለም።
እኔ ዜማ እንለያያለን ብያለሁ።
ኧረ በፍጹም።
ሶፊዬ ዜማ ዜማ እንለያያለሁ ብያለሁ።
ስማኝ አስተራየ፣ አይ
እሺ አንተ በለው፣ ችግር የለውም በለው።
ለምን እልልሃለሁ፣ ፈጠራ ነው እንዴ? አጫብር ከፈለግ አጫብር ከተባለ ያለውበት አካባቢ አጫብር የሚታወቅበት የኛ አካባቢ ነው። አጫብሩ ዜማውን እናውቀዋለን። እንዲያው ሲጀመር የምትለው ምንም አይነት የዜማ ወዝም የዜማ ቅኝትም የሌለው ልብ ወለድ ጩኸት ነው እየጮህ ያለውና እንደዛ አይደለም ዜማው፣ እንደዛ አይደለም።
እሺ ሌላ አንድ መርጌታ ይምጣና ያስታርቀን። አንተ ታውቀዋለህ ግን ይሄንን?
በትክክል።
ታውቀዋለህ?
በደንብ ነው የማውቀው።
ታውቀዋለህ? ታውቀዋለህ? እሺ በለው። እሺ አሌተውን እስኪ በለው።
በፍጹም በፍጹም አልልልህም። ለምን እልልሃለሁ?
አታውቀውም። ዝም ብለህ ማደናቀፍ ነው እንጂ አታውቀውም። ሌላ ልጠይቅህ። እሺ ይሄንን አትበለው፣ ሌላ ልጠይቅህ።
ይኸውልህ ለአንተ አልልልህም። ለአንተ ስለማ ሶፊ ከጠየቀኝ፣ ሶፊ ከፈለገው እንደ እውቀት ከፈለገው ወይንም ሌላ ሰው ከጠየቀኝ እንደ እውቀት ከፈለገው ልልለት እችላለሁ። አንተ ግን ሲጀመርም ለዛውም እውቀቱም እምነቱም ስለሌለህ አንተ ልጠይቀኝም ልልልህም አልችልም።
እሺ ሌላ ልጠይቅህ፣ ግድ የለም ሌላ ዜማ ልጠይቅህ፣ ሌላ ዜማ ልጠይቅህና ምንም ችግር የለውም በልኝ። አንተ already የምትተዳደርበትም ከሆነ ያለህበትም እየኖርክበትም ስለሆነ የእኔ ቢጠፋኝ ይሄን ያህል የሚያስደንቅ ነገር አይደለም። By the way okay።
ቢጠፋኝ ሳይሆን አልተማርከውም።
ምንም አይደለም። ይኸውልህ ስማኝ ስማኝ፣ አንድ ጊዜ አንተን ልጠይቅህ እንትን የምትልበትን እኔ እንግዲህ አጫብር ነው ቀርታችሁ ለሌሎችም share ማድረግ ትችላላችሁ። ምንም ችግር የለብኝም። እኔ ግን ይሄ የአጫብር ዜማ ካልሆነ እኔ ከየት አምጥቼው ነው ወዳጄ? ጴንጤ ዜማ የለው፣ ያሬዳዊ ዜማ የለው፣ ከየት አመጣዋለሁ? ከልጅነቴ ጀምሬ ስጮህ የኖርኩትን ነው አሁን የጮኩት። አለቀ። ከዛ ውጭ እንደ ቁጥሩን ብትለኝ ኖሮ ቁጥሩን ሸርፌ ሙሉን አላልኩትም፣ ሙሉን አላልኩትም። ቅድም ለሶፊ ብየዋለሁ፣ ቆርጬዋለሁ ብየዋለሁ። ከዛ ባለፈ ግን ዜማው ይሄ አይደለም ማለት ዝም ብሎ
አንዴ አንዴ እርግጠኛ ቆይ፣ አንድ ሰው እዚህ ጋር አሁን የዜማ መምህር ነኝ ምናምን ይላል። እውነትህን ከሆንክ ና ግባ። እውነትህን ከሆንክ አንደኛው ደግሞ አንተ ወንዱን ሴት አላውቅም፣ ስለ ሶፊ ስለ ግለሰብ ለግለሰብ ክብር የምትጨነቅ የቤተክርስቲያን ዜማ ሲበላሽ ለምን ዝም ትላለህ? ይላል። ምን እኔ የማውቀው ነገር አለ? እኔ
ኧረ ችግር የለውም ሶፊ፣ አንተ ጥፋት የለብህም።
እና እኔ ላይ ምንድን ነው የሚያመጣው? እኔ እንደውም አንተ ልክ አይደለም ብዬው ነው አባረርኩት እኮ።
እኮ አንተ ስህተት የለብህም። ምክንያቱም አንተ
ያለ ባህሪ ሁሉ አባረርኩኝ እኮ እኔ ሰው እንደውም የሚያውቅ ሰው ካለ ይበል።
ቆይ
ማን የሚያውቅ ሰው ካለ
አንተ እኮ የሰውን እምነት የፕሮቴስታንትም የኦርቶዶክስ አስጠባቂ አይደለም። ቤትን ከፍተህላቸዋል፣ መጥተው አላበላሽቷል ካሉ ማረም ይችላሉ እነሱ ብለው። አሁን ወንድማችን አላስተካከለውም ከሆነ አንተ የጠየቅከው አውደ አንተ በልልንና ከዛ በኋላ ይኸው እንዲህ ነው የሚባለው በለው። ከዛ እንስማችሁ እኛ እንጂ ሶፊ ላይ መጮህ ምናምን እሱ የዚህ እንትን አስጠባቂ አይደለም። ቤትን ከፍታል በነፃነት። ከዛ በኋላ ማናችሁም ገብታችሁ መነጋገር ትችላላችሁ። ሶፊ ኦርቶዶክስም የፕሮቴስታንት ማስጠባቂ አይደለም። ዝም ብላችሁ አትጩሁበት። ይወዳችኋል። በቃ አለቀ። በፍቅር ነፃ ሲያረጋችሁ በነፃነት አውሩ። መድረኩ ያው ስለዚህ እንትን አትብል። ቀጥሎ አውደ በልለት።
እሺ እሺ። አይ ስንት አሌታ ነው ያለው? ምናልባት አንዳንዴ ስንት አሌታ ነው ያለው? እስኪ ይሄን ብቻ ስንት አሌታ እንዳለው የቤተክርስቲያን ልጅ ከሆነ ስንት አሌታ ነው ያለው? ጥያቄ ነው የጠየቅኩህ።
ወንድሜ መጀመሪያ ቅድም ምንድን ነው ያልከው? አራራይ ነው አልክ። አይደለም ስትባል አጫብር ነው ትላለህ። ሲጀመር አንተ ይኸውልህ እንደዚህ ማወናበድ ነገራችን ላይ ከዚህ ጋር ማናቸውም ሰሜን አሁን ማናቸውንም attach አላደርግም ወይንም የከሌ አልልም። ሶፊም እዚህ ጋር ሊፈርድም ወይ የሆነ ነገር ሊያስቆምም አይችልም። ልል ምችለው አንድ ነገር ልንገርህ። ሲጀመር አሁን ይሄ የመጣችሁበት አዲስ system አለ። ልክ በዚህ ሰሞን ምድር ቁና ስታደርጉት እንደነበር አይነት ይሄ ምንድነው ማሳያ አይነት ነገርና ይሄንን ነገር ሲጀመር አንተ እውቀቱም እንዲያው እስከ አንድያው ለዛው ራሱ የተማረ ሰው እኮ ገና ከመጀመሪያ በለዛው በድምፁ ይታወቃል። እና ምንም አይነት ጉባኤ ቤቶች ላይ አንድ ቀን እንዳላደርክ ነው የሚያሳየው። እንዲያው ከድምፅ አከፋፈት እውነት ለመናገር እና ዝም ብሎ የሆነ እንትን አይነት ነገር ለማስያዝ እና በዚህ በእኛ ስም ለመሸቀል ወይንም ራስን ወይ ትልቅ ለመሆን ትልቅ መሳደብ ወይንም ትልቅን ነገር ማጣጣል እንደ system ወስደው ከሆነ ጥሩ ነው፣ ጥሩ system ነው። እሱን ደግሞ እኛም ቀድመን የምናውቀው ነገር ስለሆነ ምንም አይደንቀንም እንጂ ምንም አይነት እውቀቱም ችሎታውም እምነቱም የለህም ወንድሜ።
እንዴት አወቅህ? አሁን ይኸውልህ፣ አሁን ዝም ብለህ ወቀሳ ነው የሚሆነው። እሱ አስፈላጊ ከሆነ ወዳጅ ልጠይቅህ አልኩህ እኮ ልጠይቅህ፣ ብትፈልግ እኔ እጠይቅሃለሁ።
ወቀሳ አይደለም። መጽሐፍ ቅዱስ እኮ ነገረ
እኔ እጠይቅሃለሁ። እኔ አሁን ወደዚህ ውስጥ
ከንግግራቸው ታውቋቸዋላችሁ ስላለን በንግግርህ ተረድቼዋለሁ ማለት ነው።
ይኸውልህ አንተ ዝም ብለህ አስቀድመህ በሳጨህ ነው እንጂ ዜማውን ከተሳሳትኩኝ እኔ ደግሞ እንዳልተሳሳትኩ እርግጠኛ ነኝ። የኖርኩበት ነው፣ ስጮሆ የኖርኩት ነው። አሁን እንግዲህ ትክክል አይደለም ካልክ አንተ ማድረግ ትችላለህ።
ስጮኸው መኖርህ እኮ ትክክል አያስብለውም። አንተ ጮኸው ማለት፣ አንተ እድሜ ልክህን ጮኸው ማለት ዜማው ትክክል ነው ማለት አይደለም። ይኸውልህ አየህ፣ እዚህ ጋር 50 ዓመት ተሳስተህ
እንደዚህ እናድርግ፣ እንደዚህ እናድርግ። አንተ record ታደርገዋለህ፣ እኔ ዜማውን እጮኸዋለሁ።
እኔ አስታራቂ ሀሳብ አለኝ። እኔ እንደውም አይደለም፣ እኔ እንደውም አስታራቂ ሀሳብ አለኝ። አስተራየ እኮ በግልጽ ረጅም ዓመት ሲጮኸው ነበር ብሏል። ስለዚህ ሲጮህ ከነበረ ቢበላሽበት ምንም አይፈረድም። ሲጮህ ነው አይነበረው።
ጩኸት ነው የሚባለው። በነገራችን ላይ ጩኸት ነው የሚባለው እንጂ ሌላ ምንም አይባል፣ ጩኸት ነው የሚባለው። እና ይህንን ዜማ ጮኋል አልጮኸም ነው የሚባለው።
እኔም እኮ አልኩኝ እኮ፣ እኔ እኮ አስታራቂ ሀሳብ ነው ያመጣሁት። ስጮህ ከነበረ አሁንም ብትጮህ ማንም አይፈርድብህም። እና አንተ ሰው ለማረም መነሳት የለበትም። ምክንያቱስ ሲያዜም ነበረ እያዜምኩት የኖርኩት ነው ብትል ኖረው እፈርድብህ ነበር። እኔ አሁን ግን አንተ ስጮህ ነበረ ስላልክ አሁንም እየጮህክ ነው። ወደፊትም መጮህ መብት አለ፣ እፈቅዳለሁ። በቃ አስማማም ይሄ አውደ
እሺ ልጩህ።
በትክክል ሰው
እኔ እርግጠኛ ነኝ አውደ ወንጌል እንደውም ዝም ብዬ አሁን ላይ እስኪ ጠይቅልኝ አውደ ወንጌልን please፣ አውደ ወንጌልን ይጠይቅህ በለው።
ተጠያየቁም፣ ውይይት ነው። ስድድብ አልፈልግም።
መጠየቅ አለበት፣ መጠየቅ አለበት እሱ።
ተጠያየቁ፣ ችግር የለውም። ይኸውልህ personal ነገር አልፈልግም። አንተም በዜማው በቀኖናው በምናምን ማሾፍ አይቻልም። ጥያቄ ካለ አዋቂ ነኝ እኔ የልባቸውን ትርታ አውቃለሁ፣ ስህተቱን አውቃለሁ ካልክ መጠየቅ
ስድድብ አያስፈልግም። እሺ አሁን ዜማውን እኔ በእርግጥ አሁን እንደዚህ አይነት ነገር እኔ መግባትም አልፈልግም። Already ስለተውኩት አንድ ጊዜ ሶፊ አንድ ጊዜ እኔ አሁን እንዲህ አይነት ነገር ውስጥ መግባት አልፈልግም። እውነት ለመናገር እኔ የገባኝን እውነት ለሰዎች እግዚአብሔርን ቃል ማካፈል ነው የምፈልገው። ግን እንደ አጋጣሚ ትናንትና የተነሳው የቤተ ክርስቲያኒቱ የራሷ ዜማ አላት፣ የራሷ የሆነ ቅኝት አላት። ይህም ደግሞ ግዕዝ፣ እዝል፣
ማሰማ ትላንት የተቸኸውን ዝማሬ፣ ትላንት የተቸው ዝማሬ ይሄ ነው። ትላንትና ከወንጌል አማኞች ሰርቀው ይላል። ቆይ ቆይ
እሺ
እንደሱ አይደለም ብለሃል። ይቅርታ ስላቋረጥኩኝ፣ ለውይይት ስለሆነ ነው የከፈትኩት። መዝሙር አይቋረጥም አውቃለሁ፣ ግን ለውይይት ስለሆነ የከፈትኩት ለዛ ነው። ጠዋት worship እያደረግንበት ነበረ። ትላንትና ማታም በጣም የኔ favorite መዝሙር ነው sister በቃ እንደውም በቃ ባያት ሁሉ ደስ የሚለኝ፣ ስታገለግል ባያት ሁሉ ደስ ይለኛል እና በጣም እኔ የምወደው የኔ favorite ነው እና ይሄንን መዝሙር ከኛ ከወንጌላውያን አማኞች ነው የሰረቁት ብለሃል አስተርአየ።
አዎ በትክክል ይህንን መዝሙር እንዲህ አይነት መዝሙሮችን ከወንጌላውያን አማኞች የተወሰዱ ናቸው። የተሰረቁ የሚለውን አላልኩኝም፣ ግን እንዲህ አይነት
መዝሙር አዎ፣ ትናንት አለኝ ቪዲዮ።
አይ እሺ፣
የቃል ስህተት ከሆነ ቆይ፣ የቃል ስህተት ከሆነ አዎ ተሳስቼ ነው በል እንጂ ቪዲዮ እኔ ጋር ስላለ።
እሺ፣ የተሰረቁ ነው፣ የተሰረቀ ነው።
አሁን ከዚህ ጋር በተናገረው ቃል ይህን ሰውዬ እንረተዋለን። ሶፊ አሁን ሲል እንደሰማኸው ጴንጤ ዜማ የለውም ብሏል አይደል?
አትደረጉ።
ሌሎች አትደረቡ እንዴ።
ጴንጤ ዜማ የለውም ሲል ነበር።
አንድ ጊዜ ሀሳቤን ልግለጽ መጀመሪያ please።
ሰምተህልኛል አይደል? ቆይ ፓስተር
አውደ ወንጌል አውደ ወንጌል አንተ
አስተራየ አስተራየ አንተ ተናግረሃል።
ትቀጥላለህ።
አዎ ከእኛ ነው የተኮረጀው የተወሰደው ብለሃል። አውደ ይናገርና አውደ የተናገረው ካልጣመህ ትገባለህ በመሃል። አውደ ግን ይጨርስ አንዴ ሀሳቡ።
አመሰግናለሁ ሶፊ። አሁን ምንድነው ዜማ ጴንጤ የለውም። አሁን ምልልህ ዜማ ምክንያቱም ዜማ ሁሌም ከኦርቶዶክስ ነው ሲለኝ ነበረ። እኛ የምናዜመው እሱ የሚጮኸው ማለት ነው።
ቆይ አንዴ አንዴ ይቅርታ፣ እዚህ comment ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትሳደቡ፣ ፕሮቴስታንትን የምትሳደቡ፣ ሙስሊምን የምትሳደቡ እኔ moderator ኦች አሉ block አታርጉ ስላልኩ ነው። እኔን personally መሳደብ ይቻላል። እኔን አክብረው የሚመጡ ሰዎችን እና ቤተ እምነቶችን መሳደብ የእውነት ነው የምላችሁ። እዚህ ጋር የሚነገሩ አንድ ሰው ኦርቶዶክስ ነኝ ብሎ መጥቶ ሲናገር የኢትዮጵያ ኦርቶዶክስ ቤተክርስቲያንን እወክላለሁ ብሎ ከአፉ እስካላወጣ ድረስ ኦርቶዶክስ ቤተክርስቲያን እያወራች ነው ብዬ አልቀበልም። እኔ አንድ የኦርቶዶክስ አማኝ ነው እያወራ ያለው። ፕሮቴስታንትም የወንጌል አማኝም የሆነ ሰው መጥቶ እኔ የወንጌል አማኞች ውክልና አለኝ ህጋዊ ነኝ ብሎ መጥቶ እስካልተናገረ ድረስ ፓስተር ቢሆን ነብይ ቢሆን እኔ ብሆን አንወክልም። እኔ ከተሳሳትኩ የራሴ ስህተት ነው። አንድ ኦርቶዶክሳዊ መጥቶ ከተሳሳተ የራሱ ስህተት ነው፣ ከኦርቶዶክስ ጋር የሚገናኝ ጉዳይ ነው። ስለዚህ እኔ ጋር መኖር አብረን እንድንቀጥል በቃ አትሳደቡ። ቤተ እምነቶችን፣ ዘርን፣ ሃይማኖትን፣ ብሔርን፣ ቆዳን፣ color ን፣ ሴትነትን፣ ወንድነትን፣ አካል ጉዳተኝነትን፣ የተለያየ ነገሮችን አትሳደቡ እኔ ጋር please። በቃ block ከማድረግ ማለት ነው please። ምክንያቱም ሰዎች block በመደረግ ይሻሻላሉ ብዬ ስለማላምን አሁን normal ተሳዳቢዎች ችግር የለብኝም፣ ተሳደቡ። እዚህ ጥሩ ነገር ካለ እንቀያያ። እኛም ስንሳደብ ስለነበረ እንደሱ እናደርጋለን። ገብቷቸዋል። ስለዚህ ከዚህ አንጻር ባካችሁ በቃ እንትን ነው I know fake account ምናምን አንታወቅም ብላችሁ ሊሆን ይችላል። ሰው ከህሊናው አይሸሽም። ከጣቱ ቢሸሽ፣ ከአፉ ቢሸሽ፣ ከምላሱ ቢሸሽ፣ ስሙን ቀይሮ ምናምን ቢሸሽ ከህሊና ሰው መሸሽ አይችልም። ስለዚህ ህሊናችሁ ይወቅሳችኋል። ስለዚህ please በጌታ ፍቅር የእውነት እንደ ታላቆችም ከሆናችሁ እንደ ታናሽ ወንድም፣ ታላቃችሁም ከሆነ እንደ ታላቅ ወንድም please please በቃ እና አልፈልግም፣ እኔ ስለማልፈልግ ነው። እሺ እኔን በግል መስደብ ምናምን ይቻላል። መጽሐፍ ቅዱስ ሲናገር በጎ ህሊና ይኑር ነው የሚለው። ብዙ ሰው ገንዘብ እንዲኖረው መከራ ይበላል። በጣም ብዙዎቻችን መከራ የምንበላው ኢኮኖሚያችን እንዲያድግ በብዙ ነገር ሊሆን ይችላል። በጎ ህሊና ይኑር ነው የሚለው መጽሐፍ ቅዱስ። ገንዘብ ቢኖር ይጠፋል። ህሊና ሁሌ ካንተ ጋር ነው። ባዶ ብትሆን ሙሉ ብትሆን፣ ቆንጆ ብትሆን መጥፎ ብትሆን፣ ብትወርድ ብትወጣ ህሊና ካንተ ጋር አብሮ፣ ውሃ ውስጥ ብትገባ አብሮ ይገባል። በገባ ውሃ ለብሰህ ዋና ውስጥ አትገባ ማለት በቃ ልብስ ለብሰህ ህሊና ነው በገባበት የሚገባ። ስለዚህ please ወዳችኋለሁ። ቀጥል አውደ።
መልካም።
እና moderator ኦች እንደዚህ እኔን የሚሳደቡ ምናምን block እንዳታረጉ፣ ሌሎችንም ቢሆን አንተ አሳማው ሌባው ምናምን ምናምን ይሄ ምናምን እንደዚህ እንደዚህ ስድቦች ችግር የለም። ቤተ ክርስቲያንን፣ ቤተ እምነቶችን፣ ብሔርን የሚሳደቡ ሰዎች በሙሉ block አድርጓቸው ፈቅጃለሁ። ይሄ ግን ባህላዊ ስድቦች ሆዳሙ፣ አንተ አህያ ምናምን እነዚህ እነዚህ ተዋቸው፣ እነዚህ ይቀየራሉ። አንተ አህያ ሲል የነበረው ይቀየራል። ስለዚህ በቃ እንደሱ ቀጥሉ።
መልካም እሺ። ለማናቸውም አሁን የከፈትከው ወይንም ያሰማህን መዝሙር ከፕሮቴስታንት ኦርቶዶክስ የሰረቀችው ነው ብሎናል። ሲጀመር ኦርቶዶክስ ከማንም የምትዋሰው ነገር የላትም። ሲቀጥል አሁን ኦርቶዶክስ ነው እንጂ ፕሮቴስታንት ዜማ የላትም ብሎ ስለነገረን ዜማ ከሌላችሁ ምኑን ከእናንተ ልንወስድ እንችላለን? ምንም የሚወሰድ ነገር ስለሌለ ራሱን የቻለ የራሷ ከጥንት ጀምሮ ስር መሰረት መነሻ መድረሻ ያላት እንደመሆኗ መጠን ከፕሮቴስታንት ተወሰደ የሚለው ነገር ዝም ብሎ በሐሰት ፍረጃ ወይንም ትችት ካለበለዚያ ራስን ለማግነንና እንዲያው ይሄ ምንድነው ስምን ለማግነን የተጠቀምከው ነገር ስለሆነ በፍጹም በፍጹም ሊሆን አይችልም ነው ማለት የምፈልገው። እንግዲህ እንዲያውም ተሙ እየተናገረ ስለነበረ በጣም ይቅርታ ተሙዬ፣ አንተ ቀጥል።
መምህር እርሱ ይቀጥላሉ። ድንገት ስለ ዜማው ሲያወራ ጥያቄ ሆኖብኝ ነበር። ይቀጥሉ አባቴ፣ እርሱ ቀጥሉና እኔ እቀጥላለሁ አባቴ።
መልካም። ስለዚህ ዜማን ከኛ ከፕሮቴስታንት ምንጓዝ ሳይሆን ቅዱስ ያሬድ ራሱ ኦርቶዶክሳዊው ሊቅ እንግዲህ ከ1500 ዓመት በላይ ስትጠቀምበት የቆየች፣ አለፍ ሲልም ከኛ እየተሰረቀ እየተዘረፈም ጭምር፣ አለፍ ሲል እንደ ሌባ፣ ከዛም አለፍ ሲል እንደ ወንበዴ እየተዘረፈ፣ እየተሰረቅነን ብቻ አይደለም እየተዘረፍነንም ጭምር የእኛን ዜማ አልባሌ ቦታ ባልሆነ ያለ ቦታው ከዜማው አልፎ ንዋያተ ቅድሳቶቿን ሌሎቹንም መጠቀሚያ ተደረጉብን እንጂ እኛ ከማንም ምንዋሰውም ምንበደረውም ምንለምነውም ነገር የለንም። የማንንም ምንመኝ ሰዎች አይደለንም። ባለን የምንኮራ መሆናችንን የእኛ ናፋቂ በመሆናችሁ አሳይታችሁን ስለሆነ፣ ስለዚህ ከ1000 ምናምን ዓመት በላይ ዜማን በባለቤትነት ስትጠቀም የኖረችን ቤተክርስቲያን ከፕሮቴስታንት ነው የዘረፈችው ይህን ዜማ ወይንም የሰረቀችው ብሎ መፈረጅ ይህ እንደ ግለሰብ ብቻ አይደለም፣ እንደ ሃይማኖት ተቋምም ይህ መጥፎ እንትን ነገር ቀስቃሽ ነገር ስለሆነ ባጭሩ ቢቋጭ መልካም ነው ማለት እፈልጋለሁ። ከኔ የተሻሉ ብዙዎች እዚህ ጋር ስላሉ እንዲያው ዝም ያለ ሁሉ አዋቂ አይደለም ማለት አይደለም፣ ተናጋሪው ሁሉ አዋቂ ነው ማለት አይደለም እና ሌሎቹም እድል ተሰጧቸው እንግዲህ ቢናገሩ ላለሁኝ አመሰግናለሁ።
መልካም፣ ሰምተሃል አይደል? አስተርአየ አውደ የተናገሩትን አስተርአየ።
ሰምቻለሁ። ምናልባት አሁን ወደ መጨረሻው ካልሆነ በስተቀር ያው አስተያየት ነው የሰጡት። እኛ ያው ሁል ጊዜ እንደሚባለው እኛ ከማንም አልወሰድንም እንሰጣለን እንጂ እኛ ሁሉ አለን፣ እኛ ሙሉ ነን የሚል ትንሽ ሀሳብ ነው የሰጡት እንጂ ይሄ ዜማ ከዚህኛው የተቀዳ ነው ወይም ያሬዳዊ ነው ለማለት የሚያስችላቸውን ሀሳብ አልሰማውም። ለማንኛውም ቤተ ክርስቲያኒቱ ቀን አቆጣጠሯን ሳይቀር ከዲሜጥሮስ ከሚባል ከግብጽ ያመጣች ማለት የራሷ የሌላት ማለት ነው። ከሰው ግን አምጥታ ለራሷ ስታደርግ በማያስጠቃ መንገድ ቁልጭ አድርጋ ራሱን ነው የምታደርገው። እንደሱ ነው የሚሆነው እና አሁን ይሄ ዜማውም እንደዛ ነው። ዜማው የቤተ ክርስቲያኒቱ ሶስት አይነት ዜማ ነው ያላቸው፣ ግዕዝ፣ እዝል፣ አራራይ። ከዚህ የበለጠ ሌላ ዜማ የለም። እነዚህን ይሄ የሰንበት ትምህርት ቤት ዜማዎች ከእንትን የተቀዱ ናቸው። ምንድነው? ከወንጌላውያን አማኞች የተኮረጁ ናቸው። ወይም ደግሞ የኢትዮጵያ ዜማ ነው ዜማው። እንደው ከኛ ተኮረጁ ባልልም እንኳን የኢትዮጵያ ዜማዎች አሉ፣ እንደ ኢትዮጵያ ማለት ነው። አንቾዬ፣ ባቲ፣ አምባሰል፣ ትዝታ የሚባሉ እነዚህ ቅኝቶች ከነዚህ ቅኝት የወጣ ነው እንጂ ያሬዳዊ አይደለም። አንድ ጳጳስ እኮ አሁን ይሄን አሁን አንተ የዘመርከውን ዘምር ብትለው አያውቁትም፣ ዜማቸው አይመጣላቸውም። አንተ ለምሳሌ የያሬዳዊ ዜማ ምልክት ሳታቅ ጉሮሮህን ሳትከፍት ይሄንን ዜማ እንዴት ልታዜመው ቻልክ? ለምሳሌ አንተ ፊት ለፊት ያለው ወንድሜ ሶፎንያስ ይሄንን ማዜም እኮ አትችልም። በደንብ አድርገን የምታዜመው እንዴት ሲባል ኢትዮጵያዊ ዜማ ስለሆነ እንጂ እኔ አንድ ሀሌታ ብልልህ ያንን ሀሌታ አንድ ሀሌታ ብቻ አንድ ሀሌታ እሱን ለመያዝ እርግጠኛ ነኝ ሳምንት ትጠናለህ፣ ሳምንት ያስቸግርሃል። አሁን አውደ ወንጌል እኔ ዜማ የሚያውቅ አልመሰለኝም እንጂ የሚያውቅ ያውቀዋል፣ እንዴት ቅላጼ እንዴት እንደሚወጣ ማለት ነው። ርክራክ የሚባሉ እያንዳንዱ ሲጮህ አሁን እንኳ ቅድም ያልኩትን መልሼ ብለው እኔ እርግጠኛ ስለሆንኩ ነው። ሃሌ አሁን የራሱ ይሄን ለማለት ራሱ አሁን አንተ አትችልም፣ እንደኔ ልትል አትችልም።
እስቲ አስብለኝ።
ሃሌሉያ።
በቃ ሃሌሉያ ምንድን ነው የሚከብደኝ?
አረ እንዳታስቀስፈን ታስቀስፈናለህ እባክህን ሶፊ።
ምንድን ነው ሃሌሉያ ነው እላለሁ። በቃ anyways እሺ፣ አሁን ይሄ እንደ ትልቅ እንትን ብለህ አትልም ምናምን ሳይሆን
አትለውም።
አትለውም። ይኸውልህ ይሄ ዜማው
ነው መለማመድ ነው እንዴ? አንተ 3 ቀን 4 ቀን እኔ እዛ ሄጄ ብለማመድ ምንም ማንም ከእናቱ ወር ተምሮ የወጣ እኮ የለም።
ይኸውልህና ቅላጼው ከልጅነት እንትን የሚል ነው፣ ጉሮሮ የሚገራ ነው። እኔ ለምንድን ነው
ሳልማር በምን አውቃለሁ? ሳልማር በምን አውቃለሁ?
እኮ ነገርኩህ። እኔ ለምንድን ነው አሁን የፕሮቴስታንት መዝሙር መዘመር የማልችለው? ለምንድን ነው? ድምፅ ስለሌለኝ ነው እንዴ?
አንድ ጥያቄ ልጠይቀው ይሄን ሰውዬ።
ቆይ ቆይ፣ አይ ቆይ፣ እኔ ብዙ ስለሰማሁ አንድ
አንድ ጥያቄ በዜማ ጉዳይ ልጠይቀው። ዜማ አታውቅም ስላለኝ ልጠይቀው።
ጠይቀው።
አይ እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ። አንተ እኮ እዛው ቤቱ ላይ ያለህ ነህ።
እኮ
ዜማ ካወቅ
አስተሬ አንተ ጠይቀሃል። አሁን ደግሞ አውደ መጠየቅ ይችላል።
አዎ።
አይደለም።
ይኸውልህ
እኔ already ረስቼዋለሁ። እኔ ረስቼዋለሁ። እኔ ሙያዬ አይደለም።
አይ ና ቆይ፣ ረሳሁት አትበል።
አሁን እኔ ትቼዋለሁ። እኔ ልጠይቀው ልጠይቀው
እኔ ዜማ አላውቅም። አዳምጠኝ። ርክርክ ርክርክ፣ ደረት፣ ድፋት የሚባሉት ስንት ናቸው?
እኮ ካላወቅህ አትጠይቀኝማ። ታውቃለህ አታውቅም?
ቆይ የዜማ ስልቶች ስንት ናቸው? እስኪ ንገረኝ። የቅዱስ ያሬድ የዜማ ስልቶች ርክርክ
ይኸውልህ ይሄ የቅድስተ ስላሴ ኮሌጅ ተማሪ ነው።
ስንት ናቸው?
የቅድስተ ስላሴ ኮሌጅ ላይ ያወቀው ነው እንጂ እኔ ልጠይቅህ፣ አንድ ሰለስት ልጠይቅህ።
የዜማ ባለሙያ የዜማ ባለሙያ ሊያውቃቸው የሚገባ እነዚህ የዜማ ስልት የሚባሉ አሉ።
አንድ ሰለስት ልጠይቅህ። አውቃቸዋለሁ፣ አውቃቸዋለሁ። ለአንተ ግን አልነግርህም።
ከዚህ አንጻር
አውቃቸዋለሁ።
አይ አስተራየ be fair አስተራየ be fair ሁን እንጂ አንተ ስትጠይቅ እሺ ብዬ ጠይቀሃል።
ይመልሰ
አውደን
መቼ መለሰልኝ? መቼ መለሰልኝ? መቼ መለሰልኝ?
መልሶ አላረካኝም አልክ እንጂ መልሶልሃል እኮ።
አልመለሰም። መቼ መለሰ? ጭራሽ እኮ አላዜመም እኮ። እኔ ልጠይቀው አሁን እኮ እና ከዛ በኋላ ይጠይቀኛል። እሺ አንድ ሰለስት ልጠይቀውና ሰለስት ልጠይቀውና የሚሰማኝ ካለ ከታች አንድ ኦርቶዶክሳዊ
እኔ እኮ መልስ እኮ ነው። ዜማ እንደማላውቅ አስተራዬ ልነግርህ እኮ ነው። ዜማ እንደማላውቅ ና የዜማ ስልቶች ስንት ናቸው? ርክርክ፣ ጮኸ፣ እንደዚህ ደረት፣ ድፋት የሚሉት የዜማ ስልቶች ስንት ናቸው? ይህን ንገረኝና ዜማ መማርህን check ላድርግ። በል ንገረኝ። እነዚህን የዜማ ስልቶች የቴዎሎጂ ተማሪ ሳይሆን ሊያውቃቸው የሚገባ የዜማ አዋቂ።
ይኸውልህ ይሄ በ theology theory ውን የተማረው እንጂ ሲጀመር እንዲህ አይነት ጥያቄ የለም። ሲጀመር እንደ ስንታቸው ይሄ ራሱ የቴዎሎጂ ተማሪ ነው። በዘመናዊ መንገድ ተጽፎ የቀረበለትን የሚያነብ ነው። ዜማ አያውቅም። ዜማ ቢያውቅ እኔ አንድ ሰለስት ልጠይቀው፣ ሰለስት እንደው ከምን ቀጥሎ እንዳለ ራሱ አያውቅም። በእርግጠኝነት ከምን ቀጥሎ ነው ያለ ንገረኝ። ተራውን ብቻ ለምሳሌ ማቴዎስ ወንጌል፣ ማርቆስ ወንጌል እንደምንለው ተራውን ብቻ እስኪ ንገረኝ። ሰለስት ምኑ ጋር ነው ያለው? Tell me please። የለም። ይሄ የሰንበት ተማሪ ነው። ከዛ ከሰንበት ትምህርት ቤት ቀጥታ ወደ አለቀ።
ረፍ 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 አስተራየ እረፍ።
አስተሪው
ለእኛ አስተማሪ ናቸው። አውደ ወንጌል እኔ
አስገባቸውና አውደን አስገባቸውና
ኔትወርክ ያስወጣቸዋል።
አስተራየ ወይ በቃ አታውሩ እንዲህ አይነት ነገር በእናትህ።
እሺ።
አንደኛ ሰው ከወጣ በኋላ መናገር፣ ሁለተኛ የሰንበትም ይሁኑ የፈለጉትም ይሁኑ እውቀት ላይ ነው። አንተ ምንም አይመለከትህም እኮ ምንም ቢሆኑ።
እሺ፣ ይቅርታ። እሺ።
አንተን አክብሬ ሌላውንም ለምን አታከብርም አንተም እንዴ?
እንደሱ ስላልኩ ይቅርታ።
እኔ እንዲህ አይነት ነገር እኮ አልወድም እኮ።
ይቅርታ። አይ አልጠየኳቸውም፣ አልመለሱም። ዜማውን ሳዜም ትክክል አይደለም አሉኝ። እኔ ለህዝብ ተውኩት። የሚያውቅ ቤተ ክህነት የተማረ ይፈርደዋል። Doesn't matter፣ ምንም አልጨነቅም። ቢጠፋኝ እንኳን even ቢጠፋኝ እግዚአብሔር የተመሰገነ ይሁን። ምንም የምደነግጥ አይደለሁም።
ሶፊዬ ገብተዋል።
ክርስቶስ ነው እሱ አይደለም።
ልከውልሃል guest አስተርእዮ።
አንድ ጊዜ ከታች ተመስገን።
እሺ አውደን ላስገባቸው።
አስገባቸውና ከዛ በኋላ እንትን ይባል። አንዳንድ ጊዜ አፍ ሲከፈት ጭንቅላት ይታያልና አፋችንን ባንከፍት ጥሩ ነው።
ይኸውልህ አሁን ራሱ ማለት ቤት እያደረገ
አውደ invite አድርጌዎታለሁ። ግቡ። አውደ invite አድርጌዎታለሁ።
እንደው እኔ እንደው የቅድሙን ራሱ ስንት አሌት አለ ስላቸው እንኳን አልመለሱም። ይኸውልህ እንደ ሳይንስ የሚማሩ የተማሩትን ነው አሁን እዚህ መጥተው የሚናገሩ እንጂ ዜማ ከጮሁ እኔ አንድ ሰለስት ልጠይቃቸው፣ አንድ ሰለስት ሌላ አይደለም። አንድ ሰለስት አንድ አርባዕት ልጠይቃቸው፣ አንድ አርባዕት ይግቡ ይግቡ እስኪ።
አዎ እኮ እችኛዋን offensive የሆነች አትጠቀምብኝ።
ሰለስት ጠይቃቸዋለሁ።
Offensive ነገር አትጠቀም በቃ።
እሺ። አውደ ወንጌል በጣም ይቅርታ በእውነት ማለት አንዳንዴ
አይ አልሄድኩም። የሰማሁ ነው አስተራዬ። ይኸውልህ አሁን እኔ ሶፊ ጥያቄ እንዲጠይቀኝ የምፈቅድለት የምጠይቀውን ጥያቄ የእኔ ተራ ነው። ጥያቄን ከመለሰና ከመለሰ ብቻ ነው። ከዛ በኋላ እኔ የምጠይቀውን ጥያቄ ከመለሰ የፈለገውን ጥያቄ መጠየቅ ስለ ቤተክርስቲያኗ፣ ስለ ዜማ ሙሉ፣ ስለ ጸዋትወ ዜማ፣ ስለ አንድ አይደለም። አሁን ስለ መዝሙር አሁን ስለሚለው ተራ ስለዚህ ስለ ዕለት ስለ ሳምንታት መዝሙር አይደለም።
የፈለገውን ጸዋትወ ዜማ መጠየቅ ይችላል። ግን መጀመሪያ ጥያቄን ይመልስልኝ።
እሺ ይጠይቁት።
የዜማ አይነቶች ስንት ናቸው? ወይንም የዜማ ምልክቶች ስንት ናቸው? እነዚህ ይህን መልስልኝ።
እሺ፣ እኔ መጀመሪያ የጠየቅኩትን ሳይመልሱ ሳይመልሱ
አስተራየ አስተራየ፣ አንዴ እኔ fair ስለሆንኩኝ እኔ ወደዚህ አስተራየ፣ የኔም ባህሪ ታውቃላችሁ።
ሳይንሳዊ
ወደዚህ ወደዚህ ያለ እኔ እንደዚህ ነው የማወራው ቀጥታ በቃ ቅር የሚለው ቅር ይለዋል፣ የሚደሰትበት ይደሰት፣ እኔን አይመለከተኝም። እኔ ከእውነት ጋር የምቀጥለው። አስተራየ ጠይቀህ አውደ ወንጌል የገባቸውን የተረዱትን መልሰዋል። ከዛ አንተ ምን አልክ? የመለሱት መልስ አልጣመኝም፣ አስተያየትን የሰጡት መልስ አልሰጡም ብለሃል። ጨረስን። አሁን ደግሞ እሳቸው ይጠይቁና ትመልስላቸዋለህ። ስትመልስ እሳቸው ቅድም እንደመለሱት አስተያየት ልትመልስ ትችላለህ፣ ትክክል ልትመልስ ትችላለህ። ሊጥማቸው ይችላል፣ ላይጥማቸው፣ አለቀ። መብት ነው።
ምንም ችግር የለውም። እኔ ቢጠፋኝም እኮ already የተውኩት ጉዳይ ስለሆነ ምንም የምሸማቀቅበት ነገር የለም።
ችግር የለም ነው።
እኔ ይመልሱ ለማለት ነው እንጂ እሺ፣ ይሄንን መልሼ ቢጠፋኝም ባይጠፋኝም ይሄን መልሼ ቀጥዬ እጠይቃቸዋለሁ።
ስለዚህ አውደ ይናገሩ። ገና ምን እንደጠየቁ ይጠይቁ። ቆይ ይጠይቁና ሊጠፋብህም ይችላል። እግዚአብሔር ይርዳ፣ ልታስታውስ ትችላለህ። በቃ መቀጠል።
አዎ፣ ምናልባት ላላስታውስ እችላለሁ። እንደዚህ በቁጥር እኛ አልተማርነውም። ይሄን ያህል ነው ምናምን ተብለን አይደለም። ዝም ብለን በዜማ ቤት ስትሄድ እንደዛ ነው የምትማረው። ቆይ እሺ፣ ቆይ ልመልስ ነው፣ ልመልስ ነው።
ተጠይቅ።
Please ልመልስ ነው።
ቆይ ጥያቄ ልጠይቅህ። ቆይ ልጠይቅህ እንጂ
ጥያቄውን እንስማ።
ጥያቄው ተጠይቄያለሁ እኮ።
አይ እኛ አልሰማንም።
ቆይ ልጠይቅህ። ሶፊ አንድ ነገር ሶፊ፣ አንተም እዚህ ጋር ያለ 1000 ምናምን ሰው እንዲህ ሊገነዘበው የሚገባ አንድ የዜማ ተማሪ ሰላም ለኪ ብሎ ዜማ ሲጀምር ሊያውቃቸው የሚገባ የዜማ የምልክት አይነቶች አሉ። የዜማ ምልክት የሚባሉት ማለት ነው። እነዚህ በቁጥር ይታወቃሉ፣ በቁጥር ይታወቃሉ። ይህ ደግሞ የዜማ ሊቅ ነኝ ብሎ በቤተ ክርስቲያን ስም የመጣ ሰው ነው። ስለዚህ ይህንን ካልመለሰልኝ አንዲት ዜማ አልጮህለትም። ለምን ካልከኝ ከማያውቅ ሰው ጋር አላዜምማ። እኔ የሚያውቅ ሰው ይግባና ይጠይቀኝ፣ አዜምለታለሁ። አሁን ምልክት አይነቶች ስንት ናቸው? ይህን ብቻ መልስልኝ።
እንግዲህ ሶፊ ላለመጠየቅ ጥረት እያደረጉ እንደሆነ ነው የምረዳው። ምክንያቱም እኔ የእኔ መተዳደሪያ አይደለም፣ already ትቼዋለሁ። ወዳጄ አውደ ወንጌል እንድትረዳ የምፈልገው ቢጠፋኝ እንዳለ ለምን እንዳለ ተመስገን mute አድርግ። እሺ፣ ስለዚህ አይተው ዲያቆን እባክዎትን አንድ ጊዜ እሺ። የዜማ አይነቶች እንደ ዝም ብዬ አሁን እንኳን እየቆጠርኩ ዝም ብዬ በልቤ
የዜማ አይነት አይደለም የጠየቁ፣ የዜማ አይነት አይደለም የጠየቁ።
ምልክት የዜማ አይነቶችማ ተናግሬያለሁ። የዜማ አይነቶች
ምልክቶች ስንት ናቸው ነው ጥያቄ። የዜማ አይነትማ ይታወቃል።
የዜማ አይነቶችማ ግዕዝ፣ ዕዝል፣ አራራይ እያልኩ ከትናንትና ጀምሬ ተናግሬያለሁ።
በቃ የዜማ አይነት አልጠየኩም። የዜማ አይነት አልጠየኩም። የዜማ ምልክቶች ስንት ናቸው ነው።
እሺ፣ 9 ናቸው።
አየህ፣ ይኸውልህ የዜማ አዋቂነት እዚህ ጋር ይለካል። አየህ፣ ይኸውልህ ባዶ ባዶ ምንድነው? ቅድም አፍ ሲከፈት ጭንቅላት ይታያል የሚባለው እዚህ ጋር ነው። አየህ፣ ምንም የዜማ እውቀት የለህም ያልኩህ ከመጀመሪያ መነሻ ላይ በዚህ ነው። አየህ።
ስንት ናቸው? ሰባት ናቸው።
እስኪ ቆይ ችግር የለውም። ዘጠኙን ቁጠርልኝ። ቆይ ኧረ እሺ ሰባቱን ቁጠርልኝ።
አሁን ደግሞ እንደዚህ እያለ ነው የሚቀጥለው።
እዚህ ጋር ልብ በሉ፣ ልብ በሉ፣ እዚህ ጋር ያላችሁ ልብ በሉ፣ እዚህ ጋር ያላችሁ
ከዛ ደግሞ ጩኸታቸውን ይላል ይቀጥላል። በቃ ማለቂያ የለውም፣ ማለቂያ የለውም። እሺ ሰባት ናቸው፣ ሰባት ናቸው።
እሺ ሰባት ቁጠርልኝ፣ ችግር የለውም።
ዘጠኝ ነበር ተሳስቻለሁ። ምናልባት አንድ ጥፋት
ኧረ ሰባቱን ሳይሆን አምስት ቁጠርልኝ። አንተ ሰባቱን
ያችን አንግባ፣ ሁለቱ ያውሩ በቃ።
ይኸውላችሁና እኔ እንግዲህ የማውቀውን ተናግሬያለሁ።
እኮ ቁጠርልኝ።
9 ብዬ ነበረ። 9 ምናልባት 9 7 አልኩኝ። ከዚህ በኋላ ቀጥዬ ወደ ጥያቄ ወዳለሁ ወደ ጥያቄ ወዳለሁ።
እኮ ሰባቱን
No፣ ከዚህ በኋላ ሶፊ በእውነት እኔ አሁን ስራ አለኝ፣ ስራ ልገባ ነው።
እንዲህ እናድርግ አስተራየ፣ ሌላ ስልክ የለህም እንዴ በእጅ? ይሄ ብቻ ነው ስልክ?
አዎ።
አይ እስኪ ያዜመልንና 10 ናቸው እኔ የማውቃቸው።
እግዚአብሔር ይስጥልኝ።
ረክረክ፣ ደረት፣ ጭረት ምናምን እያሉ ቁርጥ ምናምን እያሉ ይሄዳሉና እስኪ ምንድን ነው አሁን ይሄ?
10 ናቸው፣ ድፋት፣ ቅናት እያሉ ይሄዳሉ።
በሞቴ ሶፊ መርሃ ግብሩን እየመራ ስለሆነ ነው ይቅርታ አንተ የምጠራው። ሶፊዬ መርሃ ግብር እየመራ ስለሆነ ነው አንተ የምጠራው። በጣም ይቅርታ አድርግልኝ እንጂ አንተ ጋር እንትን እያልኩ አይደለም። አሁን 9 አለ፣ 7 አለ። ይህን ሰው ብንጠይቀው አምስት አይዘረዝርም። ዛጉዌ እግዚአብሔር ይስጥዎት። እኔ ከየት የሚሆኑ ከየት እንግዲህ
ይኸውልህ አስማኝ። አሁን አንተ እንደዚህ ማለት ሞራሉ የለም።
ኧረ
እኔ already ትቼዋለሁ እያልኩ ነው።
ልናገርበት አስተራየ።
9 ያልኩህ
አይደለም ይኸውልህ፣ እኔ እኮ አሁን ይሄ ችግር የለውም። አንድ እኮ ነው የተሳሳተው። 9 እኮ ብሏል። አንድ እኮ ነው።
አይደለም አለ። በጣም ብዙ እንደተሳሳትኩ ብዙ
7 እኮ ነው ያለ። 9 ተሳስቻለሁ። 9 ያልኩ ተሳስቼ ነው። 7 ነው አለ።
አንድ ነገር ልንገራችሁ።
እርስዎ ደግሞ እስኪ አይ ሊያዘሙ የፈለጉት ከእነዚህ ውስጥ አንዱን በቅናት በሂደት በድርድር
ሶፊ አንድ ጊዜ mute አድርጉ። አንድ ጊዜ mute አድርጉ። የቤተ ክርስቲያኒቱ ባህል አንድ ነገር ውዳሴ ማርያም ትጠየቅና ሶፊዬ ስማኝማ፣ አንድ ውዳሴ ማርያም ተጠይቀህ አሁን ለምሳሌ ፈቀደ እግዚእ ያግዕዞ ለአዳም የሚለውን አንዱን እንኳን የሆነ አንድ ከተሳሳት ተቀምጦ ያቺን ያስተምርሃል።
ኧረ አሁንም አሁንም አበላሽ ሶፊ፣ እውነት አሁን አበላሽ።
እንደዚህ አይነት ልማድ ነው ያላቸው። አንድ ከተሳሳትክ ማለት ነው።
እውነት
በጣም በጣም ነው እንትን የሚሉ ለወጋቸው የሚቀኑ፣ በጣም ለወጋቸው እንትን ያደርጋሉ። እና ከዛ አንጻር እኔ 9 እኔ እስከ እንትን እስከምለው እንደዚህ በቁጥር በእርግጥ የሚታወቅ ነገር አይደለም። ግን በቤተ ክርስቲያኒቱ ውስጥ ስትማር ዝም ብለህ ዜማውን ብቻ ነው የምታውቀው። ዜማውን ጾመ ድጓውን እያዜምክ ትሄዳለህ፣ ምዕራፉን እያዜምክ ትሄዳለህ።
አንድ ይቅርታ ይቅርታ።
እኔ እስካሁን ይሄን ሁሉ ብያለሁ፣ 9 ብያለሁ፣ አንድ ተሳስቻለሁ፣ 100% ተሳስቻለሁ። አንድ ጊዜ ሶፊ ቆይ።
ተሳስተሃል፣ ችግር የለም። አንድ ያነሳሃት ሀሳብ አለ አስተርየ፣ በቤተ ክርስቲያን ውስጥ ይሄን ነገር አንማረውም፣ ዝም ብለህ ትገባለህ ታዜማለህ የሚል point አንስተህ ይዣለሁ። እሷን mute አድርግ።
ምልክቶችም አሉ፣ ያለ ምልክት አይደለም ታዜመው።
አንዴ አንተ mute አድርግ፣ አንዴ mute አድርግ አስተርየ፣ ሌላ ሰው መምጣት ፈልገው ነው። ዛግዌ 10 ነው ብለው መልሰዋል። እንግዲህ ትልቅ ሰው የሚሆኑ ወጣት አላወቅኩኝም።
አይደለም፣ ቆይ ላስተካክል ሀሳቤን ላስተካክል። Misunderstand አታርገኝ አልሻልህማ እንዴ ሶፊ፣ እንዴ እኔ እያልኩ ያለው ዜማው
ቆይ ምን ሀሳብ ነው የምታስተካክለው? 9 አልክ፣ ዝም አልክ፣ 7 አልክ፣ መጣህ ደግሞ 5 እስከምደርስ ነው እንዴ? 5 እስከሚደርስ ያግዞ ለአዳም አልኩኝ ብሎ ያግዞ አበላሸ እኮ። ይህ ሰው አይችልም።
እምላዕሉ አይሁድ
አበላሸው። ኧረ እባክህ ሶፊ፣ እውነት የቤተክርስቲያን አባቶች ቢሰሙ ይቆጣሉ። ኧረ እያበላሸው ነው።
በቃ ተው ተው አስተሬ።
ይኸውልህ ስማኝ ስማኝ፣ ይኸውልህ እነኚህ ጩኸቶቹ በዜማ ልክ አላቸው፣ የዜማ ምልክት አላቸው።
አስተራየ፣ እኔ ሌላ ሰው ልጠይቅ ነው። አንዴ አንተ mute አድርግ፣ አንዴ ብቻ።
እሺ ይኸው mute አደረኩልህ። እሺ።
ዛግዌ mute ይክፈቱ። ዛግዌ።
ሰላም ብያለሁ ሁላችሁ ነው።
ሰላም። አሁን እርስዎ 10 ናቸው ብለው መልሰዋል።
አዎ።
ከዛ አስተራየ ደግሞ ምን አለ? አንድ ሰው ቤተክርስቲያን እዛ ዜማ ይገባል፣ ዝም ብሎ ገብቶ አዝያዝያም ይማራል እንጂ ቁጥሮቹ እንዲህ ናቸው የሚል መሰረታዊ ነገር አይደለም የሚል አይነት ሀሳብ አንስቷል። በትክክል በቤተ ክርስቲያኗ ቀጥታ ወደ አዝያዝያም ነው የሚገባው ወይስ በትምህርት ደረጃ አሁን የጠሯቸው 10ሩ ነገሮች ይሰጣሉ?
አይ ምለወት እነሱ ይሰጣሉ። ዋናው ምንድን ነው? የዜማ መነሻዋ እኮ ቤተክርስቲያን ነች። አሁን እዝል፣ ግዕዝ፣ አራራይ ብለን የምንላቸው ግዕዝ፣ እዝል፣ አራራይ ብለን እነዚህ አሁን ድፋት፣ ቅናት፣ ድርድር፣ ርክርክ ምናምን የሚባሉት እኮ በምልክት ቤተክርስቲያን ራሷ አዘጋጅታ እነዚህ 10ሮቹ ነው የሚሰጡት። ለምሳሌ አሁን ግን እንዳለው መምህር አስተርአየ ያሉት ምንድን ነው? ቀጥታ አሁን እነዚህ መጀመሪያ ቅድም እንደተባለው coordinate ተደርገው በደንብ እነዚህ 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 ናቸው ተብሎ ሳይሆን፣ ለምሳሌ አንድ ሰው ውዳሴ ማርያም ዜማ ይማራል። ከዛ ግብረ ድቁና፣ ሰዓታት ምናምን እያለ ሲሄድ ምልክቶቹ ሳይነገሩት ዝም ብሎ በዛውም ይቀጥላል። ግን ምልክቶቹ አሁን ዳዊትም ላይ መዝሙረ ዳዊትም ላይ በዜማም በምንም ሲሆኑ አሉ። መጽሐፍ ቅዱስ እንትን እኮ ላይ አሉ እኮ ምልክቶቹ አሉ። አብዛኞቻችን አሁን እነዛ ምልክቶች ስንት ናቸው? እንዴት ናቸው? ከየት መጡ? ከየት ተወለዱ? እንዴት ነው ዜማውን ወደ ላይ ወደታች የምንለው? ምልክቶቹ 10ሮቹም አሉ እዛ ላይ። ግን 10 ናቸው 11 ናቸው እንደ መግቢያ ተብሎ ኮርስ ስለማይሰጥ እንጂ እነዛ አሉ። ቅድምም ሁለቱ ወንድሞቼ ሲነጋገሩ የነበሩት የቤተ ክርስቲያን እውቀቱ ሳይኖራቸው ቀርቶ ሳይሆን ግን ዝም ብሎ አንድ ዲያቆን ወደ እንትን ሲገባ ወደ ዜማው ወደ ይሄዳል መጀመሪያ ላይ ዝም ብሎ፣ ከዛ በኋላ ወደ ምልክቶቹ እያደገ ሲሄድ እያወቃቸው እያላቸው ይሄዳል እንጂ ልክ እንደ ዘመናዊ ትምህርት ከዚህ ከዚህ አይልም፣ ወደ እንትኑ ነው የሚገባው፣ ወደ አገልግሎቱ ወደ ዜማው ሲገባ ዝም ብለን በሂደት እንደዚህ ያወቅናቸው ለማለት የፈለጉት እንጂ ምንጩማ እዛው እኮ ወጥቶ እነዚህ አስሮቹም እንዴት እንደሚጣል፣ እንዴት እንደሚነሳ፣ እንዴት ርክርክ እንደሚሆን እኮ እዛው ምልክቶቹም ላይ አሉ እና 10 ናቸው ናቸው።
ከየት ኖት ዛግዌ እርሶ?
በጣም እግዚአብሔር አብዝቶ የባርከዎት ትክክለኛ ነው። አመሰግናለሁ።
ዛግዌ ከየት ኖት ነው ያልኩት?
ኢትዮጵያ፣ ከኢትዮጵያ ነው።
ከኢትዮጵያ።
አይ ቦታውን ነው የጠየቁኝ።
አይ ከየት ቤተ እምነት ኖት ነው ማለት ነው።
እኔ ኦርቶዶክስ ተዋህዶ ነኝ።
አሃ እሺ እንግዲህ
ወንጌል ከቴዎሎጂ ትምህርት ነው የተማረው እንጂ እንዲህ አይነት ትምህርት
የለም። በቃ ሰው ስም አትጥራ። ኧረ በእግዚአብሔር።
አይ እዚሁ ስላለ ብዬ ነው። እዚሁ ስላለ ብዬ ነው።
እሺ ዛጉዌ እንዳሉት አሁን አንድ ሰው አቤት፣ ይቅርታ
ይቅርታ መምህር፣ እንደዚህ እናድርግ ሶፊ፣ ከይቅርታ ጋር ያሉ ሶፊ፣ አሁን ዲያቆን ሕዝቅያስ ትልቅ ሰው ናቸው። አውደ ወንጌል የቤተ ክርስቲያን አገልጋይ ናቸውና ልክ አስተሪዮ ጣልቃ ባይገባባቸውና ለሚባል ቤተ ክርስቲያን ሰው ሲንቀለቀል ደስ አይላቸውምና አንተ ቤቱ ምራው፣ በጌታ ፍቅር ነው የምልህ። የራሱ ማን ነው ምንድን ነው የሚለውን ከአባቶች ማወቅ እፈልጋለሁ። ከዲያቆን ሕዝቅያስ ከአውደ ወንጌል ለሚባል ውስጡን የሚያውቁ ካህናቶች ስለሆኑ፣ ስለዚህ ለነሱ እድል ስትሰጥ አስተሪዮ ፈጽሞ ምንም ነገር mute አይክፈት። ይሄንን ብቻ ልለን ሶፊዬ።
እሺ አውደ ቀጥሉ።
አመሰግናለሁ ሶፊ። አሁን አንድ ነገር ምን አለ መሰለ እያለው ያለ የቅዱስ ያሬድ ድርሰት መዝሙር የሚባለውን ነው። እኔ ዛጉዌ ከየት ቤተ እምነት ይሁኑ ከየት ይሁኑ አላውቅም። ስለ እርሳቸው ኦርቶዶክስ ነኝ ካሉ okay ጥሩ። አሁን ማለት የምፈልገው መጽሐፍ ቅዱስ እንትን ይሄ ምንድነው የቅዱስ ያሬድ ድርሰቶች ከሆነው አንዱ ጾመ ድጓ ነው። የዜማ በዋናነት ምዕራፍና መጀመሪያው ምዕራፍ ነው፣ ሲቀጥል ጾመ ድጓ ነው። ከዛ ከመጽሐፉ ገና መግቢያው ላይ እነዚህ 10ሩ ምልክቶች አልተቀመጡም ወይ? መግቢያው ላይ ገና ትምህርት ከመጀመራችን በፊት መግቢያው ላይ እነዚህ ቃላቶች መጽሐፉ ላይ 10ሩ ምልክቶች አልተቀመጡም ወይ? ዛጉዌ እርስዎን ነው መጠየቅ የምፈልገው። 10ሩ ምልክቶች ከመግቢያው ላይ አልተቀመጡም ወይ? ይህም ብቻ ይመልሱልኝ። ወይ ተቀምጠዋል። አስተራይ አንተን አልጠየኩም። አስተራይ አንተን አልጠየኩም።
አዲሱ አሁን የታተመው ካልሆነ በስተቀር የመጀመሪያው
አንተ አስተራይ አንተ ያው በቃ ሶፊ እውነት እየጠራ ይሄዳን ተመልከት።
ውሸት ነው። የለም
ወርደዋል፣ ተነጋግረው
ዛጉዌን ሳባቸው አንድ ጊዜ ሶፊ ቆይ፣ አውደ ቆይ፣ መምህር
እኔ በብራና ነው የተማርኩት። የብራናው መጽሐፍ
እኔ ያለሁት ለእርሱ መምህር ቆይ፣ ይቅርታ አስተሪዮ mute አድርግ፣ mute አድርግ፣ አስተሪዮ አስተሪዮ mute አድርግ፣ mute አድርግ፣ mute አድርግ።
አረ ተሜ ተሜ ምን ለምንድን ነው
mute አድርግ አስተሪዮ ሳባቸው ዛጉዌን ሳብልኝ።
እንደ ብዙ ሰዎች
በጣም እየረበሸ ነው። ሶፊ
አንተ mute አድርግ please።
ሶፊ ይምራው ቤቱን ተሜ ተሜ ሶፊ ይምራው ቤቱን። በቃ አንድ ሰው
mute አድርግ። ሌላው ሰው mute አድርጎ አንተ ተቆጣጣሪ ለመሆን የምትጥረውን ይሄን
ቆይ አንዴ አስተሪ ሶፊ አንተ ምራው ቤቱን ተሜም ማናችንም እንዳገባ
ተመስገን mute አድርግ።
መጣለሁ በመድኃኒዓለም አንድ ጊዜ
mute አድርግ። እንዴ ዝም ብሎ መጎረር መሰለ እንዴ? Mute አድርግ እንደሱ እንዴ ምን ማለት ነው? Mute አድርግ በኢየሱስ mute አድርግ። አንተ መንፈስ ነው እንደያዘ
አንዴ እኔ ለምን አሰሙኝም?
Mute አድርግ። እኔ አልሰማም። ተመስገን mute አድርግ። አንተ የምታውቀው ነገር የለም፣ የምታውቀው ነገር የለም። ዮሐንስም አለ። ዮሐንስም ዝም ብሎ ነው እየሰማ ያለው። የኔታ ሕዝቅያስም አሉ። እሳቸውም ዝም ብሎ ነው እየሰሙ ያሉት። ሁሎችም ዝም ብለው እየሰሙ ነው። አንተ ለምንድን ነው mute የምትከፍተው? ምንድን ነው አንተ ተቆጣጣሪ ለመሆን የምትጥረው? ሶፊ አለ አይደል እንዴ? ሶፊ ሙሉ ሰው አይደል?
Personal አታርግ።
ሙሉ ሰው ነው። ስርዓት አድርግ ተመስገን።
አይደለም እንድንጣላ እኮ አይደለም እዚህ ጋር የመጣሁት።
አይደለም።
ሶፊ በትልቁ አድርገኝ አንድ ጊዜ ቆይ፣ በትልቁ አድርገኝ አንድ ጊዜ።
ኧረ እባክህ ዝም ብለህ ይሄንን ጠጅን እየጠጣህ እዚህ እንትን አትበል።
ተው አስተራያ፣ እንደዚህ አይነት ነገር አይጠቅምም እኮ አስተራያ።
ቆይ ቆይ ቆይ
ዛጉዌ ሸውዶ እንሄደው።
ቆይ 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 ያውልኝ እኔ ሶፊ full አድርግልኝ አንድ ጊዜ ዛጉዌን እኔ ስባቸዋለሁ ፈልጌ ዛጉዌ ስባ ለምን መሰለህ እኔ አውደ ወንጌል እያሉ ዲያቆን ሕዝቅያስ እያሉ እኔ አላወራም። አባቶቼ ናቸው፣ እሰማቸዋለሁ።
እነሱን አለመስማት አልችልም። ከኔ የበለጠ የሚያውቁ የቤተ ክርስቲያኑ
ለምን አሁን mute አታደርግም? እሺ ለምንድን ነው እንደዚህ ይሄንን ፊትህን እዚህ የዘፈዘፍከው?
በጌታ
ልትወጣ ነው እንዴ ወደ እኛ ቤት?
Full አድርግልኝ አንድ ጊዜ ሶፊ፣ አንድ ጊዜ።
አይደለም አስተራየ፣ ተው እንደሱ አይነት ነገር።
አይደለም፣ አይደለም። አይ ለምን mute አያደርግም?
አንድ ጊዜ ሶፊ፣
አንዴ ስማኝ፣ ምን አለበት?
ስልጣን አለኝ አውቃለሁ፣ ግን
እኔ አንተን እሰማለሁ፣ አንተን እሰማለሁ። በእውነት ሶፊ አንተን እሰማለሁ። ግን
አስተርእዮ mute አድርግ።
ቆይ ክፉ ቃላት አትናገር።
ክፉ ቃላት
ሶፊ ቤቱን ይመራዋል። ክፉ ቃላት አትናገር።
አንድ ጊዜ እድሉ ስጡኝ። እኔ ዛግዌ ይምጣና ናስባህለው ነው ያስገባህለው። ዛግዌ
አይ ይምጡ ነው በል፣ ይምጡ በል እሱ።
እሺ ይምጡ፣ እሺ እላለሁ። ይቅርታ ሶፊ፣ ዛግዌ ይምጡና እኔ ያስገባዎታለሁ። አውደ ወንጌል አሉ ስለ ቤተክርስቲያን የሚያውቁ፣ ዲያቆን ሕዝቅያስ አሉ ስለ ቤተክርስቲያን የሚያውቁ። ምንድን ነው የሚለው ማን ነው የሚለውን እሳቸው በተረጋጋ መልክ እኔ ኦርቶዶክሳዊ ነኝ ካልከኝ አልከራከርህም ግን ብለው ጥያቄ ጠይቀዋል መምህር አውደ ወንጌል። የእሳቸውን ሐሳብን ደግሞ እናዳምጣለን። ዛጉዌ ኑ አንድ ቁጥር ጻፉ። ለምን ቢባል የተሐድሶ ስራ ምን እንደሆነ ስለማውቀው ማለት ነው። አንድ ቁጥር ጻፉ።
ሌላ አትጣራ ተሙ፣ አንተም ተው ተው ተው።
ትቻለሁ።
በቃ እሳቸው አይደለሁም ካላሉ በግምት የምንናገረው ነገር ጥሩ አይሆንም።
በቃ ችግር የለውም ትቻለሁ። ኑ ዛጉዌ፣ እኔ እኮ አቆታለሁ አይደለም፣ ግን ኑ አንድ ቁጥር ጻፉ።
ሰው
አቆታለሁ አይደለም፣ ግን ኑ።
አሁን አውደ ምን አሉ? ኦርቶዶክስ ከሆኑ ብለው አወርነ ጥያቄ ጠይቀዋል። በቃ ስለዚህ
አዎ ከሊቃውንቱ ነው የምናዳምጠው። እኔ ከአውደ ወንጌልና ከዲያቆን ሕዝቅያስ ነው የማዳምጠው፣ ከሌላ ከማንም ስላልሆነ እኔ
ሌላ የዜማ መምህር፣ ሌላ የዜማ ተማሪ ይምጣ። ሌላ ዜማ የሚያውቅ፣ የቤተክርስቲያን ዜማ የሚያውቅ ሌላ ይምጣ። እሳቸው ባይመጡ፣ እሳቸው ድንገት ከሌሉ እንኳን ሌላ ይምጣና አውደ ወንጌልን እኔ ልጠይቀው። ከዛ በኋላ በመካከላችን እኔ ልጠይቀው ምን ችግር አለው? በየዕለቱ የሚለው እኮ ነው። እኔ ለምንድን ነው የማልጠይቅ? እሺ ሶፊ፣ ለምንድን ነው የማልጠይቅ? እሺ
እኮ ትጠይቃለህ። ምን እዚህ እኮ እኩልነት ያለበት ቦታ ነው እኮ።
እና ይኸው እስካሁን ድረስ እኮ እየጠየቅኩ አይደለም እኮ፣ እስካሁን እየተጠየቅኩ ነው። እንዴ ለምንድን ነው የማልጠይቀው?
አንተ አይደለ እንዴ ጥያቄ የጀመርከው? አንተ አይደል ጥያቄ የጀመርከው አስተራየ እንዴ?
ማንን ጠየቅኩ እኮ አልመለሱልኝም እኮ፣ ማንም አልመለሰልኝም።
አውደን ጠይቀህ፣ ቆይ ልንገርህ፣ ያደረግነውን ነገር ልንገርህ። አውደን ጠየቅካቸው፣ መለሱልህ፣ መልሳቸው አልጣመኝም አልክ። ከዛ ደግሞ እሳቸው ጠየቁ፣ መለስክላቸው፣ መልስን ተሳስቻለሁ አልክ። ጨረስን። አንዳንድ ተጠያየቃችሁ። ማን ሌላ ወሰደ? እስቲ በአንተ ላይ ሌላ advantage የወሰደብህን ሰውና የጠየቀህን ሶስተኛ ጥያቄ፣ ሁለተኛ ጥያቄ በአንተ ላይ የወሰደው እንደዚህ ያማረረህን ምክንያት ንገረኝ እስቲ ለኔ አውራኝ።
እሺ አንደኛ በመጀመሪያ የነበርኩ የጠየቅኳቸው እኔ ያዜምኩ እያለሁ መጡ፣ አልሰማሁም አሉ። ከዛ ገና ሀሌታውን ሲጀምር ኧረ አበላሸው አሉ። እንግዲህ አስበው።
አይደለም የተባባላችሁትን አይደለም። አሁን እኮ እሱንማ ነበርኩ ሰምቼ የለ እንዴ?
ከዛ በኋላ ጠየኳቸው። ሲዜማ የሚያውቁ ከሆነ እርሶ ይበሉት ይሄንን አልኳቸው። አይደለም ደምፀ እገሪሁን ደምፀ እገሪሁ ለዝናም የሚለውን ይበሉት ስንላቸው እምቢ አሉ። አልልም አሉ። እሺ አሁንም እሱን አልልም ካሉ እኔ ሌላ ዜማ ልጠይቃቸው፣ ዜማ ሊጠይቃቸውና እሱን ይመልሱ።
መች መች ፈቀድኩኝ?
እንዲህ
አስተራየ መች ፈቀድኩኝ?
አውደ ወይም ዲያቆን ሕዝቅያስን በትልቁ አድርጋቸው።
እሺ እሰማለሁ።
ቆያ ታዲያ ምክንያቱም ሌላም ሰው እኮ አለ እዚህ።
ወይም ራስን በትልቁ።
ሌላ ሰው አያወራም። ሁለታችሁ ብቻችሁ ነው የምታወሩት። ይኸውን ደሳለኝ አለ፣ ቅያስ አለ፣ ኤፍሬም አለ፣ ጆን አለ። እስካሁን አላወሩም፣ እኔም አላወራውም። ተጠያየቃችሁ፣ አንዳንድ ተመላለሳችሁ፣ ጨረሳችሁ እኮ ገባ። እኔ ግን ምንድን ነው የምፈልገው መሰላችሁ?
እኔ መቼ ጠየቅ?
እንደ ጠይቃቸው አልመለሱልኝም አላልክም እንዴ?
ሶፊ አስተራየ እያደረገ ያለው የበላይነት ለመውሰድ ነው እየተፍጨረጨረ ያለው። እሱ ደግሞ እኛ ይገባናል።
እዚህ ጋር አንዱ የበላይ አንዱ የበታች ለመሆን አይደለም፣ ለመማማር ነው የመጣ ነው።
አውቃለሁ ሶፊ፣ ያንተን ቤት እናውቃለን።
የየራሳችን መንገድ አለን እኮ ሁላችንም። ግን የሚያግባባን at least ወንጌልን ከፍተን አብረን ማውራት እንችላለን ከሚል አንጻር እኮ ነው የምንዳረቀው እንጂ እኮ ለመሰዳደብ አይደለም። በመከባበር ሁሉም ሰው የየራሱ መንገድ እኮ አለው። ማንም ከኔ መንገድ ውጣና እዛ መንገድ ግባ፣ እዚህ መንገድ ግባ ሊያስተካክል አይደለም የመጣ ነው። ያለንን ነገር share ለመደራረግ ነው። እሱም ደግሞ በመከባበር እና በፍቅር። ከዛ በተረፈ ግን አንዱ አንዱን disgrace አድርጎ እንትን argument አይደለም እዚህ ያዝነው፣ ውይይት ነው፣ discussion ነው እያደረግን ያለ ነው። ስለዚህ ሰው argue ሳደርግ ለማሸነፍ ነው። Discussion ግን አሸናፊ የለውም። የሀሳብ ልዩነት ይዘህ ነው የምትጓዘው። አንዱ አንዱን አላቅም አውቃለሁ። በቅድም አሁን አስተሪያ በጨዋነት እኮ አላቅም እኔ ብለሃል። በቃ አሪፍ ነው እኮ ታዲያ ይሄ ምን ችግር አለ? ማታውቀውን አታውቅም። የሚያሳፍር አይደለም። ሁሉም ሰው ሁሉን ነገር ያውቃል ማለት አይደለም። የማናውቀው ብዙ ጉድለቶች አሉን።
ስለዚህ ቁም ነገሩ እንደሱ ነው። አሁን ይሄንን እንዝጋውና ደግሞ ወይም ሌላ በነገረ ኢየሱስ ላይ፣ በነገረ ማርያም ላይ፣ ነገረ ድነት ላይ፣ በተለያዩ ነገሮች ደግሞ እንጫወት፣ ሰውም ያተርፋል። ትላንትና ልደት እየተናገረ ነበር። በጣም በቃ ልደት ሁል ጊዜ በዚህ አጋጣሚ ይህም ተቆርጦ ምንም እዚህ ኖረ እየሰማ ከሆነ በየቀኑ እየመጣ ስለ ኢየሱስ ክርስቶስ ወንድማችን መዝሙር ያሬድ እየመጣችሁ ወንጌል እንድሰብኩ ፍቃደኛ ነኝ። እንዲህ ዮሐንስ ታምራት አለ። የትኛውም ሰው ኢየሱስ ተኮር አዲስ ኪዳንን መጥቶ መስበክ ሰዎች ሊጠቀሙበት ይገባል የሚል እውነት አለኝ የሚል ሰው በሙሉ መጥቶ መሞገት፣ መማር፣ ማስተማር ፍቃደኛ ነኝ ማለት ነው። ስለዚህ አሁንም ቢሆን እንደሱ እናድርግ። ሀሳብ ያለው ሰው ደግሞ መቀጠል ይችላል ማለት ነው። በፍቅር የፈለጋችሁትን ሀሳብ መጠየቅ፣ መነሳት፣ መወያየት እንችላለን። አመሰግናለሁ።
ሶፊዬ፣ አንድ መጀመሪያ ላይ ስንነሳ ያነሳነውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ዜማዎችን ማለቴ የራሷ ዜማ አላት። እሱም ግዕዝ፣ ዕዝል፣ አራራይ ነው። አሁን በሰንበት ትምህርት ቤቱ እየተዘመረ ያለው ግን ማንኛውም ዜማ የዜማ know-how የሌለው፣ እውቀቱ የሌለው ማንኛውም ሰው ይዘምረዋል እና እሱ ይሄ ዝማሬ ከወንጌላውያን አማኞች የተወሰደ ነው፣ በቀጥታ የተወሰደ ነው እንጂ የቤተ ክርስቲያኒቱ አይደለም። የሰንበት ትምህርት ቤቱ በአጠቃላይ እየተዘመረ ያለው እነ ምርትነሽ የሚዘምሩት፣ እነ በጋሻው፣ እነ ሌሎቹም ሲዘምሩት የነበሩት በካሴት የሚወጡ ዝማሬዎች በሙሉ በየመድረኩ ዛሬ የሚዘመሩት በሰንበት ትምህርት ቤቶች በአጠቃላይ እየተዘመረው ከኛ ከወንጌላውያን አማኞች የተወሰደ ነው። መረጃ እንዴት አምጣ ብትሉኝ መረጃ ደግሞ አለ። ይኸውም ደግሞ የቤተ ክርስቲያኒቱ ዜማዎች ሶስት ብቻ ሆነው ሳለ ከየትኛውም የማይመደብ ከአንቺ ሆዬ፣ ከባቲ፣ ከትዝታ፣ ከአምባሰል የሚመደበውን ዜማ ነው እየተዜመ ያለው። ለዚህ ነው ሶፊ መጀመሪያ ላይ ስገባ አንተ እኮ እንድትዘምረው የቻልከው የኢትዮጵያ ዜማ በመሆኑ ነው እንጂ የያሬድ ዜማማ ቢሆን ጭራሽ ነው አትችለውም ነበረ፣ መዘመርም አትችልም። ምክንያቱም የያሬድ ዜማዎች በጣም ጥረት የሚጠይቁ ናቸው እና አብሮ ማደግንም ይጠይቃሉ። ከዚህ አንጻር እንደሱ ነው እና የቤተ ክርስቲያኒቱ ዜማዎች አይደሉም፣ ከኛ የተወሰደ ነው። በኦርጋን ተጀመረ፣ በኦርጋን በፒያኖ ተጀመረ፣ ቀጥታ ወደ ማሲንቆ ወደዛ አደገ። አሁን እነ ምርትነሽ መተዳደሪያ ያደረጉት ሌሎችም እነ አቦይነሽም ሌሎችም በሏቸው ዝማሬዎች በሙሉ የተዘመረው አሁን ነው እንጂ በቤተ ክርስቲያኒቱማ የጥንት የራሷ ዜማ አላት። ሶስት አይነት ዜማዎች አሏት። እነሱንም ካልተማርክ በስተቀር፣ በቤተ ክርስቲያኒቱ ካላደግክ በስተቀር even አድገህ ገብተህ መማር አትችላቸውም። በጣም በጣም እነዚህ አሁን ቅድም ያልናቸው እኔ 9 ያልኩኝ ወንድሜ ደግሞ 10 አለ። እነኚህ ይትበሃል አላቸው ደግሞ የራሳቸው ደግሞ ወደኋላ ይትበሃል አላቸው። ይትበሃል ማለት ከየትኛው እንደሚሳቡ ማለት ነው እና እያንዳንዱ ነገር በጣም ከባድ ነው። ስለዚህ የያሬዳዊ ዜማ አይደለም። የሰንበት ትምህርት ቤቱ ዜማዎች በሙሉ ከወንጌላውያን አማኞች ከመካነ ኢየሱስ የተወሰዱ ናቸው። ከስብሐት ለአምላክ አይነት መዝሙር የተወሰደ ነው። ለዚያ ነው በ keyboard የሚዘመረው እንጂ እኮ ናና ኢየሱስ ወዳጄ ብሎ እኮ በ keyboard እንዲዘምረው የሆነው የያሬዳዊ ዜማ እኮ ስለሆነ አይደለም። የያሬዳዊ ዜማማ ጭራሽ አይቻልም። እንዴት ነው በ keyboard የያሬዳዊን ዜማ የምትዘምረው? አይቻልም። የኢትዮጵያ የዜማ ምት ስለሆነ ነው እሱ የሆነው።
ደቂቃ ስጠው
ስለዚህ ቆይ እባክህ፣ ለምንድን ነው የምትቁነጠነጠው? አንተ ግን እውቀት አለኝ
ደቂቃ ስጠው ሶፊ፣ ዝም ብዬ መጫው አልፈልግም። አናዳምጠዋለን። ደቂቃ ስጠው ይጨርስልን። እንዴ ከቃለ ሕይወትና ከመካነ ኢየሱስ የተወሰደውን ማዳመጥ ስለምፈልግ ቀጥል።
እሺ። ስለዚህ በአጠቃላይ እነሱ እንደው የእንትን ዜማ አሰማኝ ካላችሁኝ ምናልባት ትንሽ ከጠበቃችሁኝ ያሰማችኋለሁ። የኦርጋን ዜማ በቅድስተ ሥላሴ ቤተክርስቲያን በመጀመሪያ ይዘመር እንደነበረ፣ በኦርጋን ይዘመር እንደነበረ አሰማችኋለሁ። መርጌታ ፀሐይ ጽድቅ የሚባሉ አሁንም search አድርጋችሁ ዩቲዩብ ላይ የተቀመጠ አለ። መርጌታ ፀሐይ የሚባሉ እዩት። በኦርጋን የተዘመረ ጉግል ላይ ገብታችሁ እዩት። በኦርጋን የተዘመረው በከበሮ አይደለም፣ በከበሮ አይደለም፣ በከበሮ አሁን ነው የተዘመረው እና ቀጥታ ከዛ
ይሄ ነገር ደቂቃ ስጠውና ለአውደ ወንጌል እድል ስጣቸው። በጌታ ሶፊ ለመሰለህ አሁን ይህ ሰው ስብከት ነው ያደረገው። በቃ ስብከት ነው ያደረገው ሶፊ።
እኔ ጊዜ የለኝም። እኔ ተናግሬ ልወጣ ነው።
የምን ማነው አውርተህ የምትሄደው? ገና ተነግሮ ትሄዳለህ። ከበዚህ ላይ ደግሞ መጥተዋል።
ኧረ please ግን ትንሽ ወደኋላ መለስ በል ተመስገን።
እንደዚህ እናድርጋ።
ደቂቃ አውርተህ የምትሄደው ማነህ አንተ?
ወደኋላ ወደኋላ ትንሽ ተመስገን ትንሽ ወደኋላ ወደኋላ እንደው ትመጣብኝ ልትወድቅብኝ መሰለኝ በእውነት።
ጠዋትም ተናግሬያለሁ።
አይደለም አውርተህ አትወጣም፣ አትወጣም።
እወጣለሁ እንዴ? እኔ Bible study አለኝ። ይኸው ቁጭ አድርጌ ነው እያወራ ያለሁት።
እና ታዲያ አንተ ሀሳብ ልወጣ ነው እንዴ?
እኛም እኮ ስራ አለን። ሀሳብ ስለጀመርን
ተሙ አትበለኝ አንተ አትጥራኝ።
አትጥራኝ፣ አትጥራኝ።
እኔ ነኝ የጠራው፣ እኔ ነኝ
እኮ አትጥራኝ፣ እንዳትጠራኝ፣ እንዳትጠራኝ። አውርቶ እንዲወጣ አልፈቅድም። የጴንጤ ስብከት አልሰማም እኮ ይኸውልህ፣ እንዳትጠራኝ ዮናስ፣ እንዳትጠራኝ፣ እንዳትጠራኝ ዮናስ፣ እንዳትጠራኝ።
ደቂቃ ይሰጠውና ይሰማል።
እኮ እንዳትጠራኝ፣ እንዳትጠራኝ ዮናስ። እኔን አዳምጠኝ አስተሪዮ፣ እኔን አዳምጠኝ።
እንዳይሰማ ማለት ነው።
ጨርስና ደቂቃ ስጣቸው፣ አውደ ወንጌል ይቀጥሉ። ሶፊ።
ያውራ።
ታሙዬ፣ ታሙዬ።
ከዛ ቤቱን እሱ ይምራው። አንተ ጣልቃ ለምን ትገባለህ?
ለምን ደቂቃ ይሰጣቸው? እኔ ከመካነ ኢየሱስ ነው ዜማ የወሰዳችሁ እያለ።
አንዴ ነገርከው አይደለ? እኮ
በትክክል በትክክል ከዛ እንደተወሰደ ያሳያለሁ።
መምህራኖች አሉ ይጠይቁታል።
እኔ ያሳያለሁ ከዛ እንደተወሰደ ይኸውልና
እኮ በስነ ስርዓቱ ይኸውልህ ያውራና ከዛ ደቂቃ ወስዶ ያውራና አሰምቶ ትክክል ካይደለ ይኸውልህ መጋቢዎች አሉ እዚህ ጋር አውደም አለ ያወሩታል በስርዓት ጣልቃ
ይኸው ዛጎይንም ጠርቻለሁ። ተሙ ገብቷል።
መምህር መጥተዋል። ላይመረ እድል ስጥልን ሶፊዬ።
እሺ።
ይቅርታ ሶፊ።
ስለዚህ አይ ቆይ አንድ ጊዜ ልጨርስ መጋቢ፣ አንድ ጊዜ ልጨርስ።
አስተራይ።
አቤት አቤት።
ዝም በል፣ ስለምንተዋወቅ ዝም በል።
እንዴት እንዴ? እንተዋወቃለን፣ በእርግጥ እንተዋወቃለን። ግን ስለምንተዋወቅ ማለት እኮ እዚህ ለማስፈራራት አይደለም።
No, ስለምንተዋወቅ ስልህ አንተ
መጋቢ እድል ስጣቸው ለመምህር።
እስቲ አስተራይ አዲስ ሀሳብ እንስማ እስቲ ምንድን ነው?
መምህር ይቀጥሉ። አይመረ።
እንትኖቹ ምንድነው?
ይቅርታ አድርግልኝ አይመራ፣ አይመራ፣ አንተን በክፉ ቃል ወይም ደግሞ በእንትን በሚል ቃል እኔ ከአንተ ጋር መነጋገር አልፈልግም። ምክንያቱም I have great respect ስለዚህ ከአንተ ጋር ስለማከብርህ
መጀመሪያ መጀመሪያ እንዳትበል፣ ትልቅ ሰው ናቸው። ሶፊ አስከብርልን። ሶፊ።
በምንተዋወቅ ችግር የለውም።
አይ እዚህ ጋር ማንም ማንንም በክፉ መነጋገር አይቻልም።
ብዙ ሰዓት
ከአይመረ ጋር ኃይለ ቃል መነጋገር አልፈልግም።
ቆይ አይደለም፣ ኃይለ ቃል እዚህ የሚናገር
ኃይለ ቃል እንድትናገር እኮ አይደለም እኔ እንትን ያልኩት።
ትልልቅ ሰዎች ናችሁ። በዛ ላይ የሃይማኖት አባቶች ናችሁ። በሃይማኖት ውስጥ ያለፋችሁ ናችሁ። የምታስተምሩ እናንተን ነው ሰው የሚታዘባችሁ። ምን ቸገረኝ እኔ እዚህ ጋር ኃይለ ቃል አንነጋገርም ምናምን አያስፈልግም። የሚናገር ሰው የለም። በእርግጠኝነት አንዱ አንዱን provoke አያደርግም። ሀሳብ ነው። ላወራሁት ነገር መተቸት ግዴታዬ ነው። ማንም ሰው ላወራው ነገር አስተምህሮና አስተምህሮ ላይ ለተናገረው ነገር ኃላፊነት ይወስዳል። ስለዚህ አመረ ይቀጥሉሽ።
እንትኖቹን ምንድነው አንዱ እኔ የምፈልገው discussion ኖች አላማ እንዲኖራቸው ነው። ውይይቶች አላማ እንዲኖራቸው ነው አንዱ። ሁለተኛው ደግሞ አላማ ካላቸው ለአላማቸው ታማኝ ለመሆን እውነት ላይ መመስረት አለባቸው። ከስሜትም መራቅ አለባቸው። እውነት ላይ መመስረት አለባቸው ማለት ነው። እኔ ዛሬ የገባሁት አጋጣሚ ሳይህ ባለፈው አስተራዬ ሲናገር ኦርቶዶክስ ቤተክርስቲያን ዜማን ከፕሮቴስታንት ሰርቃለች የሚለውን ስላየሁት ነው። ተቆራርጦ ሲመጣ ቪዲዮን ስላየሁት ነው እንጂ ቲክቶክ ላይ ብዙ ቀን ገብቼ አላውቅም። አንዱ ምንድነው የምንናገራቸውን ቃላት መምረጥ መቻል አለብን። ቃል ስንናገር ማለት ነው። ማንም ከማንም ቢወስድ ቢዋስ አስፈላጊ ሆኖ ከተገኘ ሰርቋል የሚለውን ቃል ማስወገድ አለብን። የመጀመሪያው ስራ ማለት ነው። ያ evidence መኖር አለበት። አሁን እኔ ቅድም ናና ማኑኤልን የ sister ን መዝሙር ሲከፈት ሌላ የተሰረቀበትን ቦታ ያሳያል ብዬ እየጠበቅኩ ነበረ። ግን የሚያወራው ነገር የኦርቶዶክስ መዝሙሮች ወይም የኦርቶዶክስ ዜማ ሶስት ስልት ነው። ይሄ ግን ከዚህ የወጣ ነው። እንደገና ደግሞ በፒያኖም ይዘመራል። ዜማዎች በሙሉ በፒያኖ መዘመር ይችላሉ። መሳሪያው ቅኝት ማስተካከል ብቻ ነው የሚፈልገው ማለት ነው። ማሲንቆም ይሁን በገናም ይሁን ፒያኖም ይሁን ኦርጋንም ይሁን ማንም ይሁን የትኛውንም የዜማ ስልት በቅኝቱ ውስጥ እያስተካከለ መሄድ ይችላል ማለት ነው። ከዛ ውጪ የኦርቶዶክስ መዝሙር ዜማ ስልቱ ሶስት አይነት ነው አለ። Okay፣ ሶስት አይነት ነው የሚለው ትክክል ነው። ሶስት አይነት ነው። ሶስት አይነት ነው ማለት ግን የናና ማኑኤል የሚለው ዜማ ከሶስቱ አይነቶች አንዱ አይደለም ማለት አይደለም። ወይም ሶስቱንም ሊይዝ ይችላል። ዜማ በነገራችን ላይ አንድ ዜማ አንድ መዝሙር ሶስቱንም ዜማ አይነቶች ሊይዝ ይችላል። ግዕዝም፣ እዝልም፣ አራራይም በአንድ መዝሙር ውስጥ ሊገባ ይችላል። አንድ መዝሙር ላይ ልናገኛቸው እንችላለን። ሶስቱንም ቅኝቶች፣ ሶስቱንም ስልቶች ማለት ነው። እሱ ይሄ እውነት ነው፣ ሳይንስ ነው። ሙያው ያላቸው ሳይንሱ ያላቸው ሰዎች ሊነጋገሩ ይችላሉ። ከዛ ውጭ ግን እኔ አብያተ ክርስቲያናትን እና ክርስቲያኖችን እርስ በርስ provoke በሚያደርግ መንገድ እየተነጋገርን ነው። በሚረብሽ መንገድ እየተነጋገርን ነው። በማያስተምር መንገድ እየተነጋገርን ነው። አንዳንድ ሰዎች ደግሞ already ወደ ሚዲያ Access መገኘቱ ጥሩ ነው፣ ግን ሚዲያ access ሲመጣ constructive በሆነ መንገድ መሄድ መቻል አለብን። እኔ በጣም እያስጠላኝ የመጣው አንዱ ነገር ክርስቲያኖች ሚዲያ ላይ መገኘታችን ተማምረን ተነጋግረን ራሳችንን የማንጠቅም ከሆነ፣ ሌላውን የሚሰማንን የማንጠቅም ከሆነ ምንድን ነው ትርጉሙ የሚለው አንዱ set እንድታደርጉት የምፈልገው ዓላማ ነው ማለት ነው። ያ ካልሆነ መቼም ቢሆን በክርስቲያኖች መካከል ያለው ግንኙነት ሰላማዊ፣ መቼም ቢሆን በክርስቲያኖች መካከል የሚደረገው ውይይት ጤነኛ ሊሆን አይችልም። ዓላማ ያለው፣ ግብ ያለው፣ እውነት ላይ የተመሰረተ እስካልሆነ ድረስ ማለት ነው። ሙያ የሚጠይቁ ነገሮችን ደግሞ ለባለሙያ ተዋቸው። አሁን አስተራዊ ባለሙያ አይደለህም፣ ሙያው የለህም። ሙያ ከሌለህ ምንድን ነው ፍላጎት የሚለውን ነገር ማወቅ አለብን። አስተራይን ያው የምናገረው ስለማውቀው ነው። ለሙያው ሩቅ ነህ። ያው ዜማ አልጮህም ማለት አይደለም። ዜማ ቤት አልነበርክም ማለት አይደለም። ግን የዜማ ባለሙያ አይደለህም ስለምንተዋወቅ ማለት ነው። እንኳንስ አንተ እኔም ለዜማ ባለሙያ አይደለሁም እንደ ሙያ ማለት ነው። መነጋገር የለብንም። እንደዚህ ሲመጣ አንተ ሙያ ነኝ አለኝ ብለህ ከሌላ ሰው ጋር መከራከር አይደለም የሚያስፈልግህ። ሞክሬያለሁ፣ ዜማ ጩህ ያለው አሁን ከቤተክርስቲያን ውጭ ነኝ። ከቤተክርስቲያኒቱን ወክዬ መናገር አልፈልግም። ምክንያቱም ከቤተክርስቲያን ውጭ ነኝ ነው እንጂ ቤተክርስቲያን መዝሙር ሰርቃለች ከፕሮቴስታንት፣ ያውም ከኛ ነው እያልክ ያለው ማለት ነው። ከኛ ራስክን identify የምታደርግበት ፕሮቴስታንት ውስጥ ማለት ነው። ራስክን identify የምታደርግበት ፕሮቴስታንት ከመፈጠሩ አስቀድሞ ነው እኮ አምስተኛው ስድስተኛው ክፍለ ዘመን ጋ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዕዝ፣ ዕዝል፣ አራራይ የሚባለውን ዜማ የፈጠረች ማለት ነው። ያላት system ኡ የተፈጠረው ማለት ነው። Ancient ነው፣ authentic ነው። ይሄ ምንም የሚያከራክር ነገር አይደለም። Historically 1500 ዘመን የቆየ ነው። ያ ዜማ አሁን በሚመጡት በአዳዲስ መዝሙሮች፣ በሀገር ዜማዎች፣ በሀገር አቀፍ ዜማዎች፣ በዜማ ስልቶች ከቅዱስ ያሬድ ዜማ ውጭ ባሉት የዜማ ስልቶች influence አይደረግም ወይ አሁን ያለው የመዝሙሮች ከተባለ influence ሊደረግ ይችላል፣ በመሳሪያ ቅኝትም በተለያየ መንገድም። የቅዱስ ያሬድ ዜማ ግን ምንም አይነት ከአንቺ ሆዬ ጋር፣ ከአምባሰል ጋር፣ ከምን ጋር ያለው ግንኙነት አይደለም። እነርሱ ራሳቸው ከቅዱስ ያሬድ ዜማ ሊቀዱ ይችላሉ፣ ሊወስዱ ይችላሉ። ምክንያቱም የህዝብ የቤተክርስቲያን ዜማ ወደ ህዝብ ሊሄድ ስለሚችል፣ culture ኡን influence ልታረግ ስለምትችል እነሱ ይወስዳሉ ማለት ነው። ሳይንሱን የሚያውቁ ሰዎች ብዙ ሲያወሩ ሰምቻቸዋለሁ፣ የሙዚቃ ባለሙያዎች ማለት ነው። ይሄንን በዚህ እናድርገውና ቤተክርስቲያንን የፕሮቴስታንትን ዜማ ማስተማር ካስፈለገ፣ የፕሮቴስታንት መዝሙር ማስተማር ከፈለገ የፕሮቴስታንት መዝሙር ይሄ ነው፣ የኦርቶዶክስ መዝሙር ይሄ ነው የሚለውን እያስተያየን፣ okay፣ የትኛው መዝሙር ነው ከየት የተወሰደ፣ ከየትኛው መዝሙር ነው ከየት የተሰረቀ፣ ቃሉን ራሱ አስተራይ ስለተጠቀመ ማለት ነው። እንደዚህ የሚነሳ ከሆነ መሰረቁን አሳይ መጀመሪያ፣ ወይ ይቅርታ ጠይቅ ማለት የትክክል አይደለም። Even መወሰድም የምትለው ማለት ነው። ተወሰደ የምትለውን ጨምረህ ተሰረቀ የሚለውን ቃል ብቻ አይደለም። ወስዳለች ኦርቶዶክስ የምትለውን እነ በጋሻው፣ እነ ትዝታው፣ እነ ዘርፌ ወስደው ሊሆን ይችላል። ምክንያቱም ሲጀመር እነሱ ጴንጤዎች ነበሩ። ሲጀመር ኦርቶዶክስ ቤተክርስቲያን ውስጥ ታድሶ ለምሳሌ አንተም ነበር እኔም አለሁኝ የነበርኩበት ቦታ ነው።
ይቅርታ አንድ ጊዜ መምህር፣ በጣም ይቅርታ፣ የሌሉ ሰዎች ስም እዚህ ጋር አታንሱ። መልስ
እንትኑን ነው ስላነሳ ነው ቅድም እሱ።
No, አልፈልግም። እኔ ስለማልፈልግ
አይ ደግሞ ሀሳብን ልስጥና በጣም ከብዙ ይቅርታ ጋር አንድ ጊዜ አንድ ጊዜ መጋቢ
አንደኛ እዚህ ጋር የሌሉ ሰዎች አንድ ይቅርታ አስተሪያ እባክህ ስለ እግዚአብሔር አስተሪያ እንደ
እሺ እንትን ላድርገው ግደስ የኔም point
ሀሳቡን even ሀሳብ እዚህ የሌሉ ሰዎች ሀሳብን መተቸት ይቻላል። ስማቸውን እዚህ ጋር አትጥሩብኝ። የማንንም በበጎ በአዎንታዊ መልስ ምላሽ የማይፈልግ ጉዳይ ከሆነ ማንሳት ይቻላል። ነገር ግን
ስለዚህ እንዲህ እናድርግ። ሶፊ ተሰርቋል ብሏል፣ ተወስዷልም ብሏል። ይሄንን መጀመሪያ ማስረጃ ያምጣ። ማስረጃ ካላመጣ ይቅርታ ይጠይቅ።
አዎ እሱን ተነጋገሩ። ይኸው ስላለ እዚህ ማውራት ትችላላችሁ።
ማስረጃውን አቅርብ። ናና ማኑኤል የሚለው መዝሙር የተሰረቀበትን መዝሙሩን አምጣ።
እኔም ተመልሼ የመጣሁበት
ሲያወጣ ከገሃነም ቀንበር አዳምን ሲያወጣ ከገሃነም ቀንበር በጌቴሴማኒ ይሄ የምንድን ዜማ ነው? መሳሪያው ምንድን ነው? ይሄ
ስለ መሳሪያ አይደለም የጠየቅ፣ ስለ መሳሪያ አይደለም የተጠየቀው።
ቆይ ቆይ አንድ ጊዜ፣ መሳሪያው ምንድን ነው? ምንድን ነው መሳሪያው?
ሌላ ቦታ አትሄድ። ይኸውልህ የተጠየቀውን ትተህ ሌላ ቦታ ተሰርቋል ብለሃል አይደል?
እኔ አሁን እንደዚህ ስለማልፈልግ ነው ከእርሶ ጋር፣ ይቅርታ፣ እዚህ ላለው እንትን ከእርሶ ጋር መነጋገር የማልፈልገው ለዚህ ነው። ምክንያቱም እንደ ልቤ ማውራት አልችልበትም። ምክንያቱም በጣም ስለማከብሮት ማለት ነው። በጣም
አይደለም አስተራይ አስተራይ፣ no።
እኔ ይሄ መሳሪያው ከየት የመጣ ነው ነው መሳሪያው የእንትን አይደለም ወይ? የጀርመን መሳሪያ አይደለም
ይሄ መሳሪያ እኮ
የጀርመን አይደለም ወይ? የቤተ ክርስቲያኒቱ ነው ወይ?
ቆይ አስተራያ፣ ቆይ ቆይ።
መሳሪያ ነው የተጠያየቅነው። አስተራይ ስለ
እኮ የተዘመረበት ተወስዷል ያልኩት እኔ በመጀመሪያ በኦርጋን ከዛ እያለ ነው ወደነ ዘርፌ።
አስተራይ አስተራይ ይኸውልህ እንግዲያስ እንደዚህ እናድርግ።
ዜማው በራሱ ያሬዳዊ አይደለም፣ ከዘፈን የወጣ ነው ያልኩት።
አስተራይ እንደዚህ እናድርግ። አይደለም፣ ስለ መሳሪያው ነው የምትጠይቀኝ? መሳሪያውን ነው የፈለግከው?
መምህር አይመረ።
መሳሪያውም አዘማመሩም በአጠቃላይ እንትኑ ራሱ መሳሪያውም አዘማመሩም
ሲጀመር
ናና ማኑኤል ይሄኛው
ታች ውረድ አስተራይ፣ ታች ውረድ፣ ታች ሁን። ሲጀመር ላይ ሆኖ የሚከራከርበት ምንም፣ ታች ውረድና ታች ይቀመጥ። በትልቁ
እኔ ሲጀምር ልወጣ ነው። ምንም ችግር የለውም። እግዚአብሔር አብዝቶ ይባርካችሁ። እኔ አሁን ማታ ላይ መግባት እችላለሁ። ማታ ላይ ከከፈትክ ሶፊ ገብተን በዚህ ሀሳብ ነው።
አይደለም አስተራይ አስተራይ፣ ማስረጃ ሳታቀርብ ተሰርቋል ላልከው ወይ ይቅርታ ሳትጠይቅ ወይ ማስረጃ ሳታቀርብ ከወጣህ already አደገኛ መንገድ ውስጥ እንዳለ ነው እኔ የምወስደው ማለት ነው። ሌላ ችግር ውስጥ እንዳለ ነው የምወስደው። ምክንያቱም already ምንድን ነው የሚፈልግ ወደሚለው ጥያቄ እየመጣሁ ነው። አሁን ምንድን ነው የምትፈልገው አንተ?
አይ እሱን ይተውት። አሁን እንደዚህ አይነት
አይደለም፣ አይ እውነት ነው። ቆይ ቆይ እስኪ ቆይ
አይደለም አይደለም፣ ወይ ማስረጃ አቅርብ ወይ ይቅርታ ጠይቅ። ምክንያቱም ኦርቶዶክስ ቤተክርስቲያን አንተ የተናገረው
አሁን
አሁንም አስረግጬ የምናገረው እንግዲህ
ኦርቶዶክስ ቤተክርስቲያን
ቆይ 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 አሁን ይኸው በዚህ ዜማ አስታከህ፣ ቆይ ቆይ አስተራየው፣ በዚህ ዜማ አስታከህ ቆይ ቆይ አንዴ እንደማመጥ አንዴ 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 ይቅርታ፣ ተመልሼ የገባሁትም ለዚህ ነው።
አንድ ጊዜ ስሙ። አንድ ጊዜ ስሙ። አንድ ጊዜ ስሙ። አንድ ጊዜ ዛጉዬ፣ አንድ ጊዜ ዛጉዬ፣ በቃ እኔ እወርዳለሁ።
ቆይ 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 አትውረድ።
ማላወራ ከሆነ በእኔ ላይ እየቆሙ ነው።
እንዳትወርድ፣ እኔ ራሱ ፈልግሃለሁ። እንዳትወርድ አስተራይ፣ እንዳትወርድ።
አስተራይ ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ከፕሮቴስታንት ወንጌላውያን ዜማ ሰርቃለች ብለሃል።
ኦርቶዶክስ ቤተክርስቲያን ከማንም ዜማ
ይኸው ዜማ ወስዳለች።
ይሄ በጣም አደገኛ ነገር ነው።
አሁንም ዜማ ወስዳለች።
ቆይ ቆይ
ይሄ ዜማ የተወሰደ ዜማ ነው። አሁን በሰንበት ትምህርት ቤት
አሳየን አሳየን አሳየን።
አንድ ዛጉዬ አሁን እስኪ አስተራየ ዛጉዬ እስኪ
ናና አማኑኤል የተወሰደበትን አሳየን።
እድል ስጠን መጀመሪያ ላይ
አቅርብና አሳየን።
ዜማ አዘማመሩ እኮ ነው። የግድ እኮ ግጥምና ዜማውን እኮ ሙሉ ላይሆን ይችላል።
ይኸውልህ ዜማውን አሳየን። ዜማ ማለትና የመሳሪያ ተጫዋች መሳሪያ ማለትና ዜማ ማለት የተለያየ ነው። ወይ ግዕዝ ወይ አራራይ ማለት ነው።
እሺ፣ የሰንበት
ዜማ ማለት እኮ ወይ በግዕዝ ወይ በዕዝል ወይ በአራራይ ማለት ነው።
እሺ የሰንበት ትምህርቱ ከተቋቋመ ስንት ዓመቱ ነው ይንገሩኝ።
ወይ ባንቺ ሆዬ ማለት ነው።
የሰንበት ትምህርት ቤቱ ስለሆነ
የሰንበት ትምህርት ቤቱ አይደለም፣ የቤተ ክርስቲያኒቱን ዜማ ነው አሁን የምናወራው።
ዜማው የፈለቀው ከዛ ነው።
መሰረታዊ
አሁን የምናወራ የቤተ ክርስቲያኒቱን የዜማ ታሪክ ነው እንጂ የሰንበት ቤት ታሪክ
ጉዳይ ላይ መነጋገር ያለብን
የዜማው ታሪክ የዜማዋ ታሪክ ግዕዝ፣ ዕዝል፣ አራራይ ብቻ ነው።
አይደለም።
ቆይ እስኪ ወንድሜ ወንድሜ ቆይ
ግዕዝ፣ ዕዝል፣ አራራይ።
እኮ ናና አማኑኤልን የሚያሳይ የተሰረቀ መሆኑን ከገሌ የተወሰደ የምትለውን የፕሮቴስታንት አምጣ ነው የምልህ እኮ ብለሃል እኮ እንደዚህ ብለሃል።
እሺ እንግዲያውስ ሳይመረ ናና አማኑኤል ወይም ደግሞ ናና አማኑኤል ወይም ደግሞ ነይ ነይ የሚለው ከየትኛው ዜማ ነው የሚመደብ?
ምንም አይመለከትህም። አሁን አንተ ተሰርቋል አልከው።
አይመድቡትም። ይኸው አውቃለሁ እኮ እንደማይመድቡት አውቃለሁ።
የትም ይመደብ ችግር የለውም። አሁን ይኸውልህ
አንቺ ሆዬ ነው የሚመደበው ወይ ከአምባሰል ነው የሚመደበው፣ ከኢትዮጵያ ዜማዎች ነው የሚመደበው። ለማንኛውም ከኢትዮጵያ ዜማዎች የተወሰደ ነው። እኛ ደግሞ የኢትዮጵያ ዜማዎች ነው የምንዘምረው።
ከአንቺ ሆዬ ነው የተወሰደው።
ይኸውልህ ወንድሜ
አስተራይ ከአንቺ ሆዬ ነው የተወሰደው።
እኔ ከአንቺ ሆዬ፣ ከባቲ፣ ከአምባሰል፣ ከትዝታ ከነሱ ነው የተወሰደው። በኢትዮጵያ ዜማዎች
ከማን ነው የተወሰደው?
አይለ ይሄ modus
የዜማ ባለሙያዎች ቅድም እንዳሉት እኔ የዜማ ባለሙያ አይደለሁም።
እሺ ከአንቺ ሆዬ ነው የተወሰደው። ንገረና፣ ይሄ logic ነው እኮ የጠየቀኝ። ከአንቺ ሆዬ ነው የተወሰደው። ከአንቺ ሆዬ ነው የተወሰደው።
ዛጉዌ ዝም ይበሉ፣ ዛጉዌ ዝም ይበሉ። መጋቢ ብሉይ እያናገሩት ስለሆነ ዛጉዌ ዝም ይበሉ።
አንድ ጊዜ ኧረ እንግዲህ አመሰግናለሁ። እግዚአብሔር
እና በመጨረሻ ላይ መጋቢ ብሉይ እንደጨረሱ ይናገራል።
ከታች ሆኜ እማራለሁ። ችግር የለውም። ተባረኩ።
No no
ማታ ማታ እገባለሁ። ማታ ሶፊ ማታ።
አይደለም እንዴ እንደዚህ ብለማ መሄድ የለም።
ቤተክርስቲያን እኮ ተሳድበሃል።
ቆይ ቆይ
ሶፊ እንዳይወጣ ቤተክርስቲያን ተሳድቧል።
እውነት ነው የተናገርኩት። እውነት ነው የተናገርኩት።
አይደለም።
ወይ ማስረጃ አቅርብ፣ ወይ ይቅርታ ጠይቅ፣ ወይ ቤተክርስቲያን መሳደብን
ማስረጃውን ይኸው በኦርጋን የተዘመረ ዝማሬ አቅርቤያለሁ።
ኦርጋን የተናገረው ታሪክ ነው፣ ተከልክሏል። ከቤተክርስቲያን ስርዓት ውጪ ነበረ፣ ተከልክሏል። በቃ።
እኮ ለምን የእሷ ስላልሆነ ማለት ነው። ወስዳችሁ ተወስዶ ነበረ።
ትክክል አልነበረም። በቃ ተከልክሏል።
እኮ ኦርጋኑ ከኛ ነው የተወሰደው። ኦርጋኑን ወደ ኢትዮጵያ ያስገቡት ሚሽነሪዎች ናቸው። ሚሽነሪዎች
ትክክል አልነበረም። የጴንጤ ስለነበረ ወጣ። የኦርቶዶክስ አልነበረም። በቃ ወጣ።
እኔ እኮ እሱ እግዚአብሔር ይባርከውት። በቃ ጨርሻለሁ። ሶፊ ሰምተሃል?
ቆይ ቆይ፣ no, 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 no፣ ይሄ አይደለም ንግግሮት መጀመሪያ አስተራ
አሁንም አሁንም ራሱ አለ ተቀምጧል።
ቆይ ቆይ፣ ንግግሮት መጀመሪያ ቆይ ቆይ እንደማመጥ። እኛ መጽሐፍ ቅዱሳዊ ነው ኦርቶዶክስ ቤተክርስቲያን
ቆይ እንጂ ዛጉ፣ ቆይ ግን ለምን ዛጉ ዝም አይሉም? መጋቢ ብሉይ እኮ እየተናገሩት ነው።
የፈለገው ምንድን ነው? ያሁን ዛጉ
በቃ ሰላም ሁኑ። እኔ ማታ እገባለሁ። ማታ ከፈለጋችሁኝ
አስተራይ ማታ እኮ አይደለም። ተሳስበህ መሄድ አችልም እኮ ቤተክርስቲያን ተሳስበህ መሄድ አችልም።
አዎ ቤተክርስቲያንን
ተሳስበህ መሄድ አችልም።
ነገር እንነጋገር።
አልተሳደብኩም እንዴ?
ተሳድበሃል። Record አለኝ።
ቆይ አንዴ please።
Record አለኝ።
ተሳድቧል የምትሉም ሰዎች ቆይ አንዴና፣ አልተሳደብኩም የምትሉትም ቆይ አንዴና ተግባብታችሁ እኛ ከእናንተ ምንድን ነው የምንማረው? እናንተ እኮ ቀዳሚዎች ናችሁ በብዙ ነገር አይደለ? ስለዚህ እዚህም ያለው ሰው ብዙ ሰው መማር አለበት። ያጠፋው ነገር ካለ አስተሪየም በጣም straight ሳትሆን ይቅርታ መጠየቅ ባለብህ ጉዳይ ካለ ችግር የለም። ማስረጃ አምጥቻለሁ በዚህ ጉዳይ ማስረጃ አምጥቻለሁ በዚህ ጉዳይ ላይ ይቅርታ አልጠይቅም ደግሞ ከሆነ በሱ መሞገት ይቻላል። ከዛ በተረፈ አንድ ሰው ከአንድ ሰው ጋር ያውራ። አራት ሰው፣ አምስት ሰው፣ ስድስት ሰው እያወራ እንዴት ትግባባላችሁ?
ይኸው ጆሲ፣ እኔ አሁን የተመልሼ
እንትን አድርግልን። አሁን ዳኝ ቤቱ ያንተ ስለሆነ ሶፊ ወይ ማስረጃ ያቅርብ ወይ ይቅርታ ይጠይቅ።
መረጃ ያላቅርብ
ካልሆነ
ነበር ኢየሱስ በዚያ መስቀል ላይ በቀራንዮ ምሕረት ለመነ ለጠላቶቹ እንዲህ እያለ።
ለማናቸውም ይኸውልህ መረጃ አይደለም ይኸውልህ
በሚሽነሪዎች ነው ወደ ኢትዮጵያ የገባው፣ ከኛ የተወሰደ ነው።
ቆይ ይኸውልህ አይ መጋቤ ብሉይ መጋቤ ብሉይ
ቀጥታ ይህንን ነው ወደ ከበሮ ያሳደጉት እያልኩኝ ንግግር የሚሆነው ለማንኛውም ስላስካስኳችሁ
አንዴ አንዴ ይኸውልህ በመሰረታዊ
መጋቤ ብሉይ እኔ
አመሰግናለሁ። ግን ስራ ላይ ልወጣ ነው።
በመሰረታዊ ጉዳይ ቆይ ቆይ፣ አስተራዩ አንድ ጊዜ እድል ስጠኝ።
ተባረኩ።
በጣም ብዙ ጊዜ ተነጋግራ እንትን ብላችኋል። ቆይ አትውረድ።
ይህ ነው ጉልበታችን፣ ጉልበቱ እስከዚህ ድረስ ነው። እናመሰግናለን ሶፊ። ሌላ ርዕስ አንሳና መወያየት ካለብን እንወያያለን።
ዮሴፍ፣ ፓስተር ዮሴፍ፣ አንድ ነገር መያዝ ያለብህ ከዘመናዊ ወደ ማሲንቆ፣ ወደ ክራር፣ ወደ በገና፣ ወደ እንትን የተወሰደ ነው የሚል record ይዘናል። ቤተክርስቲያንን መናቅ ነው። እኛ እነኚህ ዘመናዊ ነገሮች ሳይኖሩ በፊት ቤተክርስቲያን ዜማ ነበራት። ቤተክርስቲያን አሁን እሱ እያለ ያለው ከኛ የተወሰደ ነው የሚል የቤተክርስቲያኗን ታሪክ የሚያጠለሽ ነገር ከዛ ወደ personal ነገር መጥቶ ሊለው የፈለገው ሊያስተላልፈው የፈለገው ነገር ሁሉም ነገር የኛ ነው ምንጩ አይነት ነገር ስለሆነ ይሄ ቤተክርስቲያንን መስደብ ነው። ወጥቶ ይቅርታ መጠየቅ አለበት ወይም ደግሞ መጠየቅ አለበት። እውነት ለመናገር እኔ መጀመሪያ በጨዋነት ነገር መስሎ የነበረ እነዛን ስህተቶች አጣጣሎችን እንትን ልጁ አውደ ሲጠይቅ መልስ ለመስጠት የሞከር ነው እንጂ እሱ ሌላ ሴራ ሲሮ ቤተክርስቲያን ከኛ የወሰደችው ነው አይነት ንግግር ተናግሯል። ይሄ በህግ
ይቅርታ ይቅርታ ዛጉ፣ ከእርሶ ላይ ጥያቄ አለኝ። ዛጉ ልጠይቀው ትፈልጋለሁኝ። ሶፊ ይፈቀድልኛል? ሶፊ ልጠይቃቸው። አዎ ዛጉ ይቅርታ ጋር እኔ
አውሩ መወራቱ ግን በቃ በጨዋነት እኛ እናንተን ለመምከር አይደለም ማውራው። አሁንም ግን offensive የሆነ ነገሮች ሳንነጋገር ማንም ሀሳብ ላይ መጠያየቅ ይቻላል። ምንም ችግር የለም።
እሺ ሶፊ፣ እሺ ዛጉ ይቅርታ ጋር እኔም እርስዎም በቪዲዮ ብንወጣ የሚመቸዎት ከሆነ ከቻሉ።
መውጣት አልቻልኩም።
አይ እንደምንም እኔም የሚመች ቦታ አይደለሁም። እርስዎም እኔም በቪዲዮ እንውጣ። ይቅርታ።
አይ የምወጣበት ቦታ አይደለሁም። አሁን ያለሁት ምቹ ቦታ አይደለም ያለሁት።
እሺ ለማናቸውም ዛጉ እርሶ እኔ እርሶ እየተረዳሁት ያለ ምንድን ነው ሲጀመር ቅድምም ጥሩ ሴራ ጥሩ ጨዋታ ነው ተጫውተው የወጡት። አሁንም በጨዋ ደንብ ነው የምናገረው። ኦርቶዶክስ ነኝ ብለውናል። ከሆኑ ሰየ ግን አይደሉም፣ 100% አይደሉም። ይህም በመረጃ አስደግፌ ነው የምነግረውት። ከቻሉ ይውጡና በቪዲዮ እርስዎም እኔም እንውጣ።
እርስዎም የምንወጣው?
እንዴት ነው እምነቴንም ልትቀማ የፈለክ ወንድም አለ።
ይቅርታ፣ እኔ አከብሮታለሁ እና
በድፍረት ተናገሩ ብዬ ነው። እኔ ቤተክርስቲያን
አንተ እንደጀመሩት አንተ እያሉ ይቀጥሉ፣ እኔ ችግር የለብኝም። እርስዎ ግን ኦርቶዶክስ
እኔ ኦርቶዶክስ ተዋህዶ አማኝ ነኝ። ወነአምን በአቲ ቅድስት ቤተክርስቲያን ተለአለ ኩሉ ጓሃ ዘሐዋርያት ወነአምን በአቲ ጥምቀት ለስርየተ ኃጢአት ነኝ።
በቪዲዮ
ገብቷል አይደል?
አይ አይ፣ አላሉትም፣ አዛኝን አላሉትም። በሞቴ አያበላሹ። እንዲያው ቢተውት ምን ችግር አለው? ይህ እኮ የኦርቶዶክስነት መለኪያ አይደለም። ይተውት፣ አያበላሹ።
ይኸውልህ እምነቴ ተዋህዶ ነኝ፣ ተዋህዶ ነኝ። በቃ ገብቷል አይደል? ይሄንን
እሺ፣ በቪዲዮ እና በቪዲዮ ምን ችግር አለው?
እርሷ አይሰጡኝም፣ እርሷ አይነሱኝም።
ችግር የለውም። እና በቪዲዮ ይውጡ እኮ፣ በቪዲዮ ይውጡ።
ግን ይሄ ንግግር ግን ስህተት ነው፣ መታረም አለበት። ልጁ እንደዚህ አይነት
አይ ተሐድሶ እደግመዋለሁ። እርስዎ ተሐድሶ ነዎት፣ እርስዎ ተሐድሶ ነዎት። ስለ ዜማ ሊያወሩ ስለ ኦርቶዶክስ አይ ቆይ፣ አይ ይቅርታ ጋር ከዚህ ጋር እንዲያው ሶፊ ከይቅርታ ጋር ኦርቶዶክስ ናቸው ብለህ እድል እንዳሰጣቸው አደራ ማለት እፈልጋለሁ።
የፈለጉትን ስያሜ ቢሰጡ
አሁንም ወርደዋል። ኦርቶዶክስ አይደሉም። በስማችን ሌላ ነገር እንዳይሰሩ እንዲታወቅልኝ ስለምፈልግ ነው። እንደዚህ እያደረግነን ሌቦችን እናጋልጣለን። ምንም እንትን አያስፈልግም። ስለዚህ ኦርቶዶክስ አይደሉም፣ ሁላችሁም እንዳትሸወዱ ማለት ነው የምፈልገው። ኦርቶዶክስ ነው የሚል ካለ ማስረጃውን ያምጣ። አንድ ኦርቶዶክስ ሊያደርገው የሚገባ የሰበካ ጉባኤ መታወቂያ አለ፣ ማስረጃ አለና እነሱ ነገሮችን ሲያሟላ ኦርቶዶክስ። በጣም የሚገርም ነው። ቅድም game ተጫውተው game ነው ሰርተውብን የሄዱት። አሁን ግን ያው ወገባቸውን ስንይዛቸው ወጣዋል። ሶፊ ያው የምታየው ይሄ ነው። የተሐድሶአውያን በእኛ ስም የሚደረገው ነገር እዩልን። ማናቸውም እዚህ 1600 ሰው አለ። በስማችን እየተደረገ ያለው ነገር ይሄ ነው። ተጎትተው በስንት ጣጣ መጡ። አሁንም ዙረው ወጡ ማለት ነው። ኦርቶዶክሳውያን ጥንቃቄ ያስፈልጋል። ኦርቶዶክስ ነው የሚል ሁሉ ኦርቶዶክስ አይደለም። በደንብ በግን ከተኩላው መለየት ይቻላል። ስለ እኔ ካስፈለገ በቪዲዮ እወጣለሁ፣ ካላስ ደግሞ ሙሉ post history ገብቶ ማየት ይቻላል። እና ማንነታችን የተደበቀ የተሽሞረሞረ ሳይሆን ግልጽ ነው። ምንድነው? እስመ እኩይ ብእሲ ያፈቅር ጽልመተ ከመ ኢይትከሰቶ ምግባሩ ይላል። መጥፎ ሰው ጨለማ ይወዳል፣ መጥፎ ስራው እንዳይታይበት ይላል። ብርሃን ከሆነ መጥፎ ስራው ይታይበታል። ስለዚህ እውነት ለመናገር ስለተገለጣችሁልን በማንነታችሁ ማንነታችሁን በግልጽ ስላወቅ ነው በጣም ደስ ብሎናል። አንድ ደግሞ እኔ ሲመስለኝ ሊቀ ተዋህዶ የሚል ሰውዬ ነበር። እንደ ይቅርታ ስም አትጥሩ ብሏል ሶፊ። በጣም ይቅርታ፣ በጣም ይቅርታ ሶፊ፣ ስህተት ነው። ያው ስም ቀይረው ነው የመጡ ይመስለኛል። ለማናቸውም በጣም ይቅርታ ሶፊዬ። እሺ፣ ለማናቸውም እንደዛ ነው። እኛ የማንንም ክብር አንነካም። ክብራችን ሲነካ ግን አንታገስም። ሁላችንም እሱን ነው ልናደርግ የምንችለው። በጣም ይቅርታ፣ እኔ አየር የያዙ ከመሰላችሁ በጣም ይቅርታ ይደረግልኝ። ስለዚህ ንጹህ ንጹህ አሁን pure ጴንጤ፣ ጥላቻ የሌለበት ጴንጤ ሃይማኖቱን እናከብርለታለን ማለት እኛ ግዴታ እንትን አንልም። በቃ በነፃነት የሚያወያይ pure ጴንጤ ካለ፣ original ካለ ማለት ነው፣ የሰው ክብር የማይነካ እና እንደዛ አይነት ነገር ካለ እኛ መብቱ ነው። የሚፈልገውን ጥያቄ ከተንኮል ነፃ ሆኖ ይጠይቃል። ቤተክርስቲያን መልስ አላት። እኛ ባንመልስለት አባቶች ይመልሱለታል። ቅድም ሶፊ ይለው እንደነበረ እኔ ሙሉ ቤተክርስቲያኗን ላልወክል እችላለሁ። እኔ ራሴን አንድ አማኝ ነኝ፣ እኔ እወክላለሁ፣ ወይንም እንደ አንድ የቤተክርስቲያን መምህር ማለት ነው። እሱ ምለው ልል እችላለሁ። ከዛ ውጭ እንዲያው ዝም ብሎ እየተነሳ ራስን ለማተለቅ ታላቋን ቤተክርስቲያን ማዋረድ ምንድነው? ትልቅ እንድትሆን ታላቅ አዋርድ፣ ታላቅ ተሳደብ የሚል የፈላስፎች ንግግር አለ ይመስለኛል። እና ለማናቸውም እንደዚህ ጭንብላቸውን እየገለጥ profile ስም እያሳመሩ መምጣት ይቆማል። ከዚህ በኋላ የሚወራውን ሳይሆን ማንነትን በደንብ መለየት ያስፈልጋል። እኔ በጣም ሶፊ የማከብርህ የምወድህ ሰው ነህ። በነፃነት የምናውቀው፣ አሁን አላውቅም። ከዚህ በፊት pure ጴንጤ ስለሆንክ በሱ ማንንም ስለማትነካ ቅድም ስለው የነበረን ነው መጋቢ ብሉይ የተናገሩት። በአምስተኛው መቶ ክፍለ ዘመን የተደረሰን ዜማ ቤተክርስቲያን ሰርቃለች ብሎ የዜማ አይነቶችንና የዜማ ምልክቶች የተምታቱበት ሰው አንዴ እና ለማናቸውም በጣም ጥሩ ጊዜ ነው። እውነት ለመናገር ጉንጭ አልፋ አይነት ነገር ለሰው ጥቅም የማይሰጥ ነገር ይመስለዋል፣ ግን ብዙ ጭንብላቸው የተገለጠበት ጊዜ ነበር። በጣም ደስ የሚል ጊዜ ነው። እውነት ለመናገር ምንም መግባት አይጠበቅበትም። ዛጉዌን አስገባው የሚሉ ሰዎች አሉ። ምንም መግባት አይጠበቅበትም። Already አውቀነዋል። ከዚህ በኋላ ቢገባም ስለ ራሱ ስለ ተሐድሶ ሚለነው ካለ የበለን እንጂ ኦርቶዶክስ ነኝ ብሎ በኦርቶዶክስ ጭንብል ተደብቆ አንደኛ የምትመለከቱበት መጋቤ ብሉይ እየተናገሩ ታላቅ ሊቅ ናቸው። የቤተ ክርስቲያኗ ጠቅላይ ቤተ ክህነት ላይ ታላቅ ተስፋ የምናደርጋቸው ወይንም ጠይቀን እርሳቸውን እኛ ራሱ እርሳቸው ነው የምንጠይቀው። እርሳቸው እየተናገሩ እየተደረበ ነበር። ይህ ክርስቲያናዊ ስነ ምግባር አይደለም። እርስዎ ይቅደሙ፣ አንተ ቅደም፣ አንተ ቅደም እንጂ እኔ ልቅደም የሚል ኦርቶዶክሳዊ አስተምሮም የለብንም ማለት ነው የምፈልገው። ለማናቸውም ሶፊዬ በጣም አከብርሃለሁ፣ አመሰግናለሁ። ከዚህ ያላችሁ ኦርቶዶክሳውያንም ገለባውን ከፍሬው እንለይ፣ ገለባውን ከፍሬው እንለይ ማለት ነው የምፈልገው። መጨረሻ ያው አለሁኝ። ሌላም ሀሳብ ከተነሳ ያለኝን ነገር አካፍላለሁ።
አውደ ጊዜ ካለዎት እንግዲህ ማታም ቢመጡ በአዲስ ኪዳን መካከለኛ ላይ ጥሩ ትምህርትና ውይይት ጀምረናል። እዛ ላይ ቢመጡ ግብዣ ነው ፈቃደኛ ከሆኑ። ዛግዌ መልሼ ልግባ እያሉ ነው መሰለኝ፣ መግባት ይችላሉ።
ሶፊ፣ ጥያቄ እሺ።
ሶፊ ማተብ አድርገው ነው የመጡት። ማተብ አስረው ነው የመጡት። አሁን
እሺ፣ አይደለም፣ አይደለም። ቆይ ቆይ፣ አንዴ አንዴ፣ please፣ አንዴ አንዴ ተናግሬ ልውረድ። ይቅርታ አውደ ወንጌል እዚህ ማን እንደሆናችሁ ሁላችሁንም እኔ ማንነታችሁን ራሱ የድንግል ልጅ የአብ ልጅ መድኃኔዓለም ክርስቶስ ይመርምር። እኔ ቅድም እንዳሉት እሳቸው ቅድም የተናገሩት አባቴ እኔ ተራ ምእመን ነኝ። ኦርቶዶክስ ተዋህዶ እምነቴ ነው፣ ሕያው ነው። አንገቴን የምሰጥባት የአባቶቼ እምነት ነች እና ግን ሰውን በእውነት ለመናገር እንደው ልክ ነዎት። በትላልቅ ደረጃ በቤተ ክርስቲያናት ተጽዕኖ የሚታወቁ ሰዎች ገብተው የሚናገሩበት መድረክ ከሆነ አላውቅም። ይሄ ቅድም ግን ቅድም ሲባል በነበረው ግን እነዚህ የቤተ ክርስቲያን የዜማ አጣጣሎች እንደ ስንት ናቸው ሲባል ዝም ብዬ አጋጣሚ ገባሁኝ guest ልኬ ይሄን ለማለት ነው። ልብና ኩላሊት የሚመረምር የአብ ልጅ የድንግል ልጅ ነው። እምነቴ ነው። ተዋህዶ
በቪዲዮ ይውጡ። ጥያቄን አሁንም ጠይቃለሁ። በቪዲዮ ይውጡ፣ በቪዲዮ ይውጡ። ዛጉ አሁንም
የማልወጣበት ምክንያት አለኝ። ይኸው በቪዲዮ መውጣቱ
ምክንያቶት ተሐድሶ ስለሆኑ ምክንያቶት
ወንድሜ ወንድሜ ይኸው እግዚአብሔር ይቅር ይበለዎት። እንደው እኔ ኦርቶዶክስ ተዋህዶ ቤተክርስቲያን ነኝ ብያለሁ። እንደው ይቅር ይበለዎት። አይደለም
ከየት ነው? ቆይ ከየት ነው?
ኢትዮጵያ ውስጥ
ከየት ነው እኮ ኢትዮጵያ ውስጥ
ላሊበላ ልጅ ነኝ።
እሺ ላሊበላ ልጠይቀዎት ይመልሱልኛል።
ምን?
ላሊበላ አበምኔቱ ማን ናቸው? የአሁኑ አበምኔት ይንገሩ። የአሁኑ የላሊበላ ገዳም አስተዳዳሪ ማን ናቸው?
ባለፈው እንትን ብለው የነበሩ አባት እንደሆኑ ታስረው የነበሩ መነኩሴ።
አይ አሁን ያሉትን ነው የምጠይቀዎት። አሁን ያሉት ማን ናቸው? ላሊበላ ከሆኑ አስተዳዳሪ
መምህር ይኸው እነ መምህር ሙጬን ያውቋቸው ከሆነ ሌሎች
እና አያስፈልግም። አሁን አስተዳዳሪው ማን ናቸው ነው።
ማን ልበለዎት? እኔ ተራ ምእመን እኮ ነኝ ነው የምልዎት። እኔ
እና ምእመን የቤተ እኮ ምእመን የቤተ ክርስቲያኑን አስተዳዳሪ አያውቅም እንዴ? የገዳሙን አስተዳዳሪ አያውቅም? እኔ ያለሁት ባህር ዳር ነው። ባህር ዳር ሁኜ እኮ ላሊበላ ያለውን አስተዳዳሪ ያሉትን አስተዳዳሪ የላሊበላን
አሁን ግለሰቦችን አለማወቄ ኦርቶዶክስነቴን ያስጥለኛል ነው አባባሉ። ይቅርታ አይደለም፣ መለኪያ መመዘኛ መስፈርቱ ሰው ማወቅ ነው።
ሰማያን ልብ በሉ። እሺ እሺ ቆይ አሁንም እሺ ቆይ እርሳቸውን አይወቁ። እሺ ሊቀ ጳጳሱ ማን ይባላሉ? የላሊበላው
አሁን
ቆይ ያው ሶፊን ብጠይቀው ይነግረኛል። ሶፊን ብጠይቀው ይነግረኛል። ያው አሁን ሶፊ እንዴ ነው ብጠይቀው ይነግረኛል። የላሊበላ ወይንም
ኤርሚያስ፣ አቡነ ኤርሚያስ ናቸው። የበላይ ጠባቂ እሳቸው ናቸው። የወልዲያ
Commentator ኦች ጥሩ አይደለም እውነት።
በፍጹም ኦርቶዶክስ አይደሉም እኒህ ሰውዬ፣ በፍጹም ነው የምላችሁ።
እኔ ደግሞ ይኸው ክርስቶስ ምስክሬ ነው። ድንግል ማርያም እናቴ ምስክሬ ናት። ክርስቶስ ምስክሬ ነው ብዬዎታለሁ። እንግዲህ ለመሆኔ ይኸው እንግዲህ ይሄ ነው።
ይኸውልዎት በድንግል ማርያም መቼም ለኦርቶዶክሳውያን ወይንም ክርስቶስን ካሉ ምንም ልንለዎት አንችልም። ከሆኑ
አውደ ወንጌል
ይኸው እንግዲህ ክርስቶስ ምስክሬ ነው አልኩኝ።
ዛጎይ
እንግዲህ በፎቶ መውጣት ስላልፈለኩኝ ነው።
ዛጎይ
እግዚአብሔር አምላክ ምስክሬ ነው። ኦርቶዶክስ አንገቴን እሰጣለሁ በሷ።
ዛጎዬ በቃ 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 በቃ።
ዛጎይ ከሆኑ ይቅርታ፣ አሁንም ከሆኑ ነወት ብዬ ሳይሆን ከሆኑ በጣም ይቅርታ፣ ከሆኑ በጣም ይቅርታ።
ይኸው ስህተት ነው። እኔም እንደዛ እኔ ለእምነት የቀናይ ስለሆንኩ እንጂ ተራ ምእመን ነኝ፣ አማኝ ነኝ። ያደግኩትም በቤተ ክርስቲያን ነው። ቤተ ክርስቲያንን እኔ ወንጌልን ብዙ መርምሬ ፈትሼ አውቄ ሳይሆን ለእኔ የሚሆን በቂ የሆነ ህይወት አለኝ።
እሺ ዛጉ አሁን ጨረስ። በጣም ከሆኑ በጣም ይቅርታ ብያለሁ። በጣም ይቅርታ ዛጉ ከሆኑ
እሱም ነው ይቅርታ፣ እኔም አጥፍቼ ከሆነ ይቅርታ ለማለት ነው። እሺ
አሁንም ከሆኑ በጣም ይቅርታ ነው የምለዎት፣ ምክንያቱም ካላየሁ እርግጠኛ መሆኑ ስለማልችል ለእያንዳንዳችን እንትን ነው። ሶፊ ለማናቸውም ልትወጣ ነው መሰለኝ። መልካም ጊዜ። በኋላ
አይወጣም። አውደ ወንጌል አይወጣም።
አይ አለው አለው
አንድ ጥያቄ ስላለኝ ቅድም ጀምሬ ዛጉዌ ስለገቡ ነው። ምንድነው እኔ ጋር ጥያቄ የፈጠረው ቅድም የነበረው ወንድም እኔ ተሰረቀ ምናምን የሚለውን አማኝ አይደለሁም። እኔ ወንጌል አማኝ ነኝ። እኛ የሰው መዝሙርም የሰውም ነገር መንካት አለብን ብዬ አላምንምም። እንደዛም የምናደርግ አይደለንም። እኛ በጣም ቱባ መዝሙሮች አሉንና ዘማሪዎችም አሉን። በፍቅር ወንጌልን የምንሰብክነን በኢትዮጵያ ምድር ላይ ይሄ የታወቀ ነው። የወንጌል አማኞች ከዛ የሚመጡ ግን ሲዘምሩ ስለኖሩ በዛ ሲዘምሩ ስለነበር እነሱ መዘመራቸው መሰረቅ ነው የሚለውን ነገር ብዙም ባያስማማኝ፣ ግን እሱም የሚናገረው ነገር ሰርቃችሁ ነው የሚለውን ባያስማማኝ፣ ጥያቄ ምንድነው? አውደ ወንጌል ቅድም በ keyboard ያሰማን በፒያኖ ያሰማን መዝሙር ነበር። ፒያኖ የኦርቶዶክስ ነው ወይስ የፕሮቴስታንቶች ነው?
በጣም ጥሩ። እኔ አሁን ፒያኖ ቤተክርስቲያን እየተጠቀመችው አይደለም። Already ቤተክርስቲያን ያልተጠቀመችው ነገር ደግሞ አንደኛ የራሱ ፒያኖ የኦርቶዶክስን ዜማ ወደ ፕሮቴስታንት ሊቀይር አይችልም። ዜማ ሲዜም በፒያኖ አይደለም። ብሎም ዜማ ቢዜም ወዙን አይለቅም። ስለዚህ እኛ ወዙ ላይ ነው እንጂ focus ያደረግነው ከዜማው ስልት ላይ ነው እየተነጋገርን።
አሉ አውደ ወንጌል ድምጻችሁ ይሰማል? ድምጻችሁ ይሰማችኋል እናንተ?
አይሰማም፣ ተቋርጧል።
እንተ ይሰማል።
እሺ፣ ከስር ያላችሁ ኦርቶዶክሳውያን በጣም ወዳችኋለሁ፣ ግን ነፃ አይምሮና የሆነ በቃ ፍቅር ቢኖራችሁ በጣም ጥሩ ነው። እናንተን የሚደግፉ ሰዎች ስታገኙ በጣም ከፍ ማድረግ፣ ልክ ደግሞ ትክክለኛ ጥያቄ ሲጠየቅ ከስር መሳደብ ምናምናችሁን ብታቆሙት ጥሩ ነው። ይሄ ክርስትናችሁን አያሳይም። ምናልባት ቤተ እምነታችሁን ታሰድባላችሁ ብዬ አምናለሁ። እኔ ችግር የለብኝም። በጣም ነው የምወዳችሁ ማከብራችሁ። እንኳን መስደብ ሌላም ብታደርጉ። አውደ ወንጌል ጥያቄ ምንድነው? ፒያኖ የኦርቶዶክስ ነው ወይ? ፒያኖ ሲዘመርበት የነበረው ቅድም ሲያሰማን የነበረው
እንትኑ ፒያኖ ጋር አሁን ምን አለ መሰለ፣ አንድን ነገር እቃው የከሌ ነገር የከሌ ነገር የሚያሰኘን አይነት ነገር አይደለም። እንዳጠቃላይ ግን ኦርቶዶክሳውያን ልንጠቀመው አይገባም ተብሎ ከቤተ ክርስቲያን የተወገዘ እቃ ነው።
አይ ነው እኮ የተወገዘው።
አዎ የኛ አይደለም በሚል ነው። ግን መጀመሪያ ዮሐንስ ከርዕስ ወጡብኝ። ለምን መሰለህ? ይቅርታ ከርዕስ የወጡ
አልወጣሁም። እኔ ጥያቄ ፈጥሮብኝ ነው። ምንድን ነው በእናንተ ውይይት መካከል አውደ ወንጌል ይቅርታ፣ sorry፣ በጣም በጣም ይቅርታ ያድርጉልኝና በውይይታችሁ መካከል ቅድም ተወስዷል፣ ከፕሮቴስታንቶች የሚጠቀሙበት መሳሪያም ተወስዶ በዛ ተዘምሯል ብሎ አሰማና ያንን clear ልታረጉት አልቻላችሁም። ለእኔ ጥያቄ ስለፈጠረ የህሊና ጥያቄ ነው የምጠይቀው። Keyboard ኡ የተከለከለው ፒያኖ የተከለከለው የኛ አይደለም በሚል ነው አይደል ተዘምሮበት የነበረው?
በትክክል በትክክል።
ስለዚህ በፕሮቴስታንቶችም በሚጠቀሙበት መሳሪያ ተጠቅማችሁ ነበር ማለት ነው ከዚህ በፊት?
ግለሰቦች ተጠቅመው ነበር። አዎ፣ ቤተክርስቲያኗ አሁን እንደተጠቀሙ ስታ ከለከለች ማለት ነው።
መምህር።
ያ አሁንም እኮ ያው ግለሰብ ነው የሚጠቀመው። አሁን ወደ ፕሮቴስታንትም ሲመጡ፣ ከአንድ የመምህር ይቅርታ፣ ወደ ፕሮቴስታንት ሲመጡ ከዛ የሚወጡ ዘማሪያን የራሳቸውንም መዝሙር እዛ ሲዘምሩት የነበረውን ነው የሚጠቀሙት ግለሰቦች እንጂ የወንጌል አማኞች አዋጅ አድርገው የሚጠቀሙት የኦርቶዶክስ ዝማሬ የለም በፍጹም። ምክንያቱም ይታወቃሉ የወንጌል አማኞች ማለት ነው።
ጆን።
So ስለዚህ ወስደዋል።
ጆን ላቋርጥህ።
ቆይ አንዴ አታቋርጠኝ፣ ሳልጨርስ
አይደለም፣ no፣ የፕሮቴስታንት ነው ፒያኖና keyboard።
አታቋርጠኝ።
መምህር ስማው፣ ቆይ ይጨርስ። Mute አድርግና ጆን ይጨርስ።
አታቋርጠኝ።
አታቋርጠው።
የኦርቶዶክስ አይደለም የፕሮቴስታንት ነው ምናምን አትበለኝ። የእናንተ keyboard ነው ስለሚባል ነው። እንትን double standard እንዳንሆን ምናልባት ክርስቲያኖች ከሆንን። So መምህር አትግባ please። Okay, so ስለዚህ ግለሰብም ቢሆን በኦርቶዶክስ ውስጥ በቅድስት ሥላሴ ቤተክርስቲያን ሲዘመር የነበረ ነው። በኋላ ላይ ነው የተከለከለው። ስለዚህ ተወስዷል ማለት ነው። የራሷ ያልሆነውን ወስዳለች ማለት ነው። ተዘምራ ነበረ፣ በኋላ ነው ያቆመችው። ስለዚህ እንትን ማለት አይቻልም። በቃ እኛ ወስደን አናቅም፣ አድርገን አናቅም ምናምን ማለት አይቻልም ማለት ነው። በማስረጃ ስላሰማን አይደል?
እኔ የምልህ ጆን፣ የፕሮቴስታንት ነው ከመጀመሪያው ፒያኖና keyboard?
ፒያኖና keyboard የሚጠቀሙት ፕሮቴስታንቶች ናቸው።
Of course አዎ ይጠቀሙታል። ግን በመጀመሪያ በ ownership ነት የፕሮቴስታንት ነው ወይ? የፕሮቴስታንት የዝማሬ እቃ ነው ፒያኖና keyboard?
ኢትዮጵያ ውስጥ ከፕሮቴስታንት ውጪ keyboard ከጠየቀኝ እኔ እሺ ቆይ አንዴ፣ እኔን ከጠየከኝማ እኔ ችግር የለብኝም።
እኔም ጥያቄ አለኝ ለአንተ።
እንደዚህ አይነት ነገር ማለት የሆነን ነገር አጥብቤ ማየት አልችልበትም። ግን አጥብቦ የሚያዩ ሰዎች የሚያነሱ ጥያቄ ሕሊናዬ ላይ ጥያቄ ይፈጥራል። እኔ ደግሞ በባህሪ ጥያቄ የፈጠረብኝን ነገር ቀጥታ ነው የምጠይቀውና ከዛ አንጻር ኦርቶዶክሳውያን ምንድን ነው የሚሉት? እናንተ በዛው በኦርጋናችሁ የእናንተ ኦርጋን ነው፣ እኛን ከበሮ አትንኩ፣ የእኛን እንትን አትንኩ ይላሉ ኦርቶዶክሳውያን አብዛኛው ጊዜ። Okay, so ስለዚህ ከዛ አንጻር ነው የምጠይቀው። የኛ ከበሮና በገና ከዚህ ውጪ keyboard የኛ አይደለም ስለሚባል ከዚህ በፊት ቤተክርስቲያኒቱ ግን keyboard ተጠቅማለች፣ የእሱ አይደለም አይደል?
አዎ ጆ፣ እሱን እኮ ቅድም አውደ ወንጌልን መልሰውልህ ነበረ። ለምሳሌ ግለሰቦች መጀመሪያ አካባቢ ግለሰቦች መዝሙር የሰሩ ግለሰቦች ተጠቅመውበታል። ከዚያ ግን ቤተክርስቲያኒቱ የኔ የዜማ መሳሪያ አይደለም መገልገያ አይደለም ስትል አውጥታዋለች፣ ለይተዋለች ማለት ነው። ምክንያቱም የራሷ በቂ የሆነ መሳሪያ የኔ point ደግሞ ይኸውልህ፣ የኔ point ጆ አይደለም እናንተም ሰርቃችኋል ላልከው የፕሮቴስታንት ነው ወይ ነው።
Point ኡ እሱ ነው ወንድማችን። ቅድም
አሁን ለምሳሌ ዝም ብለህ በቅንነት መልስልኝ።
መምህር ይቅርታ ነው ሰርቃችኋል የሚለውን አውጣው።
Keyboard ፒያኖ የፕሮቴስታንት ነው?
እኔ ሰርቃችኋል አላልኩም። እኔ እንደዚህ አይነት ነገር አይመቸኝም።
አይ እናንተም አልካ እናንተም ብለህ ነበር።
ወስዳችኋል ወስዳችኋል ያልኩት
እሺ። እኮ ወስዳችኋል።
ጆዬ እኔ
ለሚለው ጥያቄ የልጁ ጥያቄ ተገቢ ምላሽ
መልስልኝ። እኔንም ጆ አንድ ጥያቄ ስላለኝ ነው። ቀላል ጥያቄ ናት።
እሺ እመልስልሃለሁ። ቆይ መምህርዬ ይኸውልህ የእኔ ጥያቄ ምንድን ነው? በኦርቶዶክስ ከዚህ በፊት ተጠቅማ ታውቃለች፣ የእሷ ባልሆነ መሳሪያ ፕሮቴስታንቶች በሚጠቀሙበት መሳሪያ ዘመናዊ መሳሪያ ተጠቅማ ታውቃለች። የኔ አይደለም ብላ ደግሞ አውግዘዋለች። ስለዚህ ተጠቅማ አታውቅም አይባልም። አንድ ሰው መጥቶ ተጠቅማችኋል ካለ አዎ ተጠቅመን
ላስታክልልህ። Sorry sorry፣ አሁንም አገላለጽ ላስታክልልህ። ኦርቶዶክስ ሳትሆን የተጠቀመችው ግለሰቦች አምጥተው by the way ቅድስት ሥላሴ ካቴድራል አካባቢ ነው። ኦርቶዶክሶች ማለት ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን ሳይሆን የሆኑ ግለሰቦች መጀመሪያ አካባቢ መዝሙር እየሰሩ የነበሩ ግለሰቦች ተጠቀሙት። ቤተክርስቲያኒቱ እንደ ጉባኤ ግን አሁን ሲኖዶስ አላት። ግለሰቦች ሳይሆኑ ሲኖዶስ ናት ቤተክርስቲያን የሚመራት ማለት ነው። ሲኖዶሱ ይሄ መሳሪያማ የኔ አይደለም ወይም ቅድስት ቤተክርስቲያን በሲኖዶስ ይሄ መሳሪያ የኔ አይደለም፣ ከዚህ በኋላ የሚጠቀም ሰው እንዳይኖር፣ ምክንያቱም አስቀድሞ ግለሰቦች ተጠቅመው ነበረ። ግለሰቦቹን ግን ቤተክርስቲያኒቱ መጠቀማቸውን ስታይ ለየቻቸው። ግለሰቦች ተጠቅመዋል፣ አዎ። ቤተክርስቲያኒቱ ግን አትጠቀምም። ለምሳሌ የቅዳሴ ስርዓታችን ከትላንት ጀምሮ እስከ ዛሬ ምንም የሚቀላቀልበት የለም። So ምን ይሄ ቀላቅላ ቤተክርስቲያን እንደ ቤተክርስቲያን የተጠቀመችው የለም። ግለሰብ ግን ለምሳሌ ዛሬ አንድ ዘማሪ ነው የሚል ሰው ብድግ ብሎ ለምሳሌ keyboard ቢጠቀም or ደግሞ ሌላ ፒያኖ ቢጠቀም ግለሰቡ ኦርቶዶክስ ነኝ ብሎ ተጠቅሞበታል እንጂ ቤተክርስቲያን እንደ ቤተክርስቲያን ግን ይሄ የኔ የዜማ መሳሪያ ነው ብላ list ውስጥ አላስገባችውም። የለም። የቤተክርስቲያን አይደለም ሰው ግለሰቦች ተጠቅመዋል። አዎ ተጠቅመዋል። ቤተክርስቲያን ኦርቶዶክስ ቤተክርስቲያን ሳትሆን ግለሰቦች በኦርቶዶክስ ቤተክርስቲያን ያሉ ግለሰቦች ተጠቅሞ ነበር።
Thank you, thank you መምህር። ስለዚህ በየወንጌል አማኞችም ዘንድ የትኛውም ቤተክርስቲያን ይህንን ነገር ወስዶ አይጠቀምም አይደለ? ግለሰብ ነው እየተጠቀመ ያለው። ለምሳሌ
ተሐድሶዎች ናቸው። ተሐድሶዎች ደግሞ ከነ መሳሪያቸው ወጥተዋል።
ቆይ ቆይ መልኬ አሁን የገባው እኔ ለዮኒ ለጆ ጥያቄ ምንድን ነው? በብሉይ ኪዳን ላይ መጽሐፍ ቅዱስን ስናነብ በበገና፣ በማሲንቆ፣ በከበሮ፣ በጽናጽል፣ በቃጭል እንደውም በተለያዩ በባህላዊ ሙዚቃ መሳሪያዎች የእስራኤል ሕዝቦች ነበሩ ለአምላካቸው ዝማሬ የሚያቀርቡበት። እንደው ኢትዮጵያ እነዚህ የባህላዊ ሙዚቃ መሳሪያዎች አሏት ወይ? ማለት ቅድም ግልጽ እንድታደርግልኝ ነው የሆነ፣ ምክንያቱም እኔ የላትም ብዬ ነው የማምነው፣ ከእስራኤል የመጡ ናቸው ብዬ ስለማምን በዚህ ላይ መግለጫ እንድሰጥልኝ ነው።
አዎ፣ ማለት እነሱ ይመልሱታል። አሁን የያሬዳዊ ዜማ እና እነዚህን የሙዚቃ መሳሪያዎችን ባህላዊን ከእስራኤል ነው ወይስ ያሬድ ነው የእንትን የሚለውን እኔ ብዙ እሱ እውቀቱ የለኝም። ግን መጽሐፍ ቅዱስ ላይ ከጠየከኝ እስራኤላውያን ለምሳሌ ቆይ ቆይ አንዴ አንዴ ልጨርስ። እሱን እናንተ ትመልሱለታላችሁ። እኔ የማውቀው እስራኤላውያን
አይደለም ዮኒ፣ እንደ ኦርቶዶክስ ሳይሆን ጥያቄ እንደ ሀገር ነው የኔ። ምክንያቱም በብሉይ ኪዳን ስርዓት እነ ዳዊት ለእግዚአብሔር እነዚህን ይጠቀሙ ነበር። አምላካቸውን ለማመስገን ይጠቀሙባቸው ነበር። እነ ማሲንቆ፣ እነ ከበሮ፣ እነ ጽናጽል በሙሉ።
ምን አይነት ከበሮ ነው? ታስታውስ? ዲዛይኑ አለ።
መልካም፣ እሱን እየጠየቅኩት ነው እኔ አሁን እንደ ኦርቶዶክስ ሳይሆን የጠየቅኩት። ቆይ
እስራኤላውያን የምትጠቀሙበት ወይም ደግሞ በሀገር ባህል ከበሮ።
ቆይ ጨርስ።
እኔ ቆይቻለሁ ከገባሁ።
እያስተካከልን እንድንሄድ ነው።
መልካም ውጭ ቆይ ቆይቻለሁ።
እያስተካከልን እንድትሄድ ነው። ከበሮ ምን አይነት ከበሮ
ዮኒን ነው እየጠየቅኩት ያለሁት።
ቆይ ጥያቄ
የኛ እኮ ሰፊው በሰፊው ቦታ ጠባቡ በጠባብ ቦታ ቤተክርስቲያን ከአዲስ ኪዳን ጋር ያላት።
መልካሙ
መልካሙ።
አረ መልካሙ እንዴ እሱ ይጠይቅና ከዛ በኋላ መልስ ይመለስለት፣ እናንተም ትመልሳላችሁ። ቀጥል።
እኔ ጆን የጠየቅኩ እንደ ሀገር ነው፣ እንደ ኦርቶዶክስ አይደለም የምጠይቀው። እንደ ሀገር ቅድም የኛ ነው የኛ አይደለም ስትል ስለሰማሁ ምሳሌ ሁለተኛ ሳሙኤል 6:5ን አውጣው፣ አንደኛ ዜና መዋዕልን 13:8 አውጣው፣ አንደኛ ዜና መዋዕል 15:16 አውጣው። በሙሉ እነዚህ አሁን ኢትዮጵያ ውስጥ ያሉት የባህል የሙዚቃ መሳሪያዎች በሙሉ እስራኤል ሀገር የነበሩ ናቸው። እነ ዳዊት
ልክ ነህ እኮ። ይኸውልህ ክርስቲያን ምን መሰለህ፣ አሁን በቅርጽ በይዘት አጠላለፍ እነሱ የሚሰጡት ትርጓሜ ከበሮን ካሉ እሱን አሰራር ያው ኢትዮጵያ ውስጥ ነው፣ እነሱ ይመልሱላል። ግን ከበሮ እነዚህ ባህላዊ ማስንቆ ምናምን እስራኤል ነበራቸው። Of course እስራኤል ስትጠቀምበት ነበር ከኢትዮጵያ በፊት ማለት ነው። እሱ ብቻ ሳይሆን የሸማ ስራንም ነጠላ መልበስንም ጥምጣም መጠምጠምም ከዛ የመጣ ነው እንጂ ኢትዮጵያውያን አልነበራቸውም አስቀድሞ፣ ከእስራኤላውያን የመጣ ነው።
ጌታ
ይሄ እውነት ነው። ግን ቅርጹ ምናምን ከሆነ ግን ያው እነሱ ደግሞ ይመልሱልህ። ኢትዮጵያ ውስጥ ምን አይነት ቅርጽ ነው የተሰጠው ለከበሮ? ድሮውንም ድራም አልነበረም፣ በእስራኤል ምድር ድራም አልነበረም። ከበሮ ነው፣ ማስንቆ ነው። እነዚህ ባህላዊ መሳሪያ ነበራቸው ቀድመው እግዚአብሔርን ያመለኩበት ማለት ነው። እና እሱ ነው መልካሙ። ትችላለህ መመለስ ቅርጹ ምናምን ከሆነ። አብረ እየዘመርክ ላላችሁ እዚህ ያላችሁ ኦርቶዶክሲያን፣ እኔ በፍጹም የኦርቶዶክሲያንን ዝማሬ ካቆምኩ 2 ዓመት ሊሞላኝ ነው። አቁም ያለው አልዘምርም። ለምን አልዘምርም ካላችሁ አትንካብን የሚል ጥያቄ ስለመጣ እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። ስለዚህ የምዘምረው ዝማሬ ብዙ ስላለኝ አልዘምርም፣ ትቻለሁ። ተባረኩልኝ።
አይ እሱ ላይ እኔ ግልጽ ስላልሆነልኝ
አንዴ ክርስቲያን፣ አንዴ sorry።
ሁለተኛ ሳሙኤል 6:5። አይ ቆይ አንድ ጊዜ ልጨርስ።
ክርስቲያን አንዴ እንትን አታርግ። ጆን ጋር ልጨርስ።
አንድ ጊዜ መምህር ልጨርስ። ሁለተኛ ሳሙኤል 6:5ን ጆን ከቻልክ ብታነብልኝ። እነዚህ የባህል የሙዚቃ መሳሪያዎች በሙሉ ኢትዮጵያ ከእስራኤል እንደመጡ ነው እንጂ የሚያሳዩት። አሁን እንዳልከው ምሳሌ ነጠላ መስራት፣ ነጠላ ይሄ የእጅ ጥበቦች፣ ሸክላ፣ ብረት መስራት፣ እነዚህ በሙሉ ከእስራኤል እንደመጡ ነው እኔ የማውቀው። ኢትዮጵያ እነዚህን እንደምትሰራ አላቅም። ዮኒ።
ሽመና ስራ ጠቅላላ፣ እደ ጥበብ ምናምን፣ ሸክላ ስራ ጠቅላላ
Sorry አንዴ ጆን።
የአይሁዳውያን ነው።
ጆን፣ ጆን፣ አሁን ይኸውልህ ክርስቲያን፣ ያንተ ሀሳብ already እንትን የሆነ ማለት like አስተማሪው ኢትዮጵያዊ ነው ታውቃለህ አይደል?
ልኛል ጆን ምን አለ?
ለአንተ አሁን ይኸውልህ ምን መሰለህ አንድ
እንደ ሀገር ስለጠየቅኩት መልሶልኛል ጆን።
እግዚአብሔር ራሱ የእስራኤላውያን አምላክ ነበረው። እስራኤሎች ስማ፣ አምላክ እግዚአብሔር አንድ። እሺ ስማ፣ አንዴ ስማ፣
እኔ እንደ ሀገር ጠይቄያለሁ። ጆን ጋር አውራ። እኔ ጨርሻለሁ፣ ተመልሶልኛል።
ይሁንልህ። እሺ ጆን፣ እሺ ከጨረስ በቃ mute አድርግ አንተ። ጆ፣ አሁን የዜማ ስልቶችን ወይ ደግሞ ዜማዎቻችንን የራሳቸው ቅኝት አላቸው፣ የራሳቸው ደግሞ ስልት አላቸው ወይ ደግሞ ምትም አላቸው። ስለዚህ እየተወራ የነበረው ከምን አንጻር ነው? መጀመ ቅድም መጋቢ ሎይም እያነሱ የነበረው ሀሳብ፣ ከዛም ቀድሞ ሲወራ የነበረው ናና አማኑኤል የሚለው የሲስተር ሂዊ መዝሙር ከፕሮቴስታንት የተሰረቀ ነው አይደል? በቃል በቃል የተባለው ሀሳብ ይሄ ነው። So የተሰረቀው አሁን መሳሪያው አይደለም ዜማው ነው። በነገራችን ላይ ዜማ በየትኛው መሳሪያ በመሰንቆ ልትጫወት ትችላለህ፣ በክራር ሊሆን ይችላል፣ በሌላም የዜማ ዕቃ መጫወት ትችላለህ። ግን ዜማ ነው የምናወራው። So ዜማው ተሰርቋል ከተባለ ከየትኛው የዝማሬ ዜማ ነው የተሰረቀው? ከፕሮቴስታንት የዝማሬ ዜማ ከየትኛው ተሰረቀ ሲባል መልስ የለም። የሚያሰማው ቅኝት ሌላ ነው። ናና አማኑኤል ነው። So ሰርቃለች ኦርቶዶክስ ከፕሮቴስታንት መዝሙር ዜማ ሰርቃለች የተባለው የቱ ጋር ነው? እስኪ ምን ከሚለው ነው የሰርቀው ሲባል ሌላ ወሬ። ትምህርት ቤት መቼ ነው የተመሰረተው? አይገናኝም እኮ። ቀጥሎ ደግሞ ፒያኖ እንደዚያ ነው እንዴት ዘምሩ ነበር ከሚለው ሀሳብ ይልቅ መጀመሪያ ጆን ይሄን ሀሳብ አንተ ምን ትላለህ? ናና አማኑኤል የሚለው ከፕሮቴስታንት ነው የተሰረቀው ብሎ አለ።
አይ እኔ የተሰረቀ የሚለው ንግግር ራሱ እንደ ወንጌል አማኝ እኛን አይመጥንም። እኛን አይመጥንንም መምህር። እኛ ይኸውልህ መቼም አንተም ታውቃለህ በፕሮቴስታንት ውስጥ በወንጌል አማኞች ውስጥ ከጨዋነትና ክርስቶስን ከመምሰል ውጭ በኢትዮጵያ ላይ እንደዚህ አይነት ሰጣ ገባዎች ምናምን አሁን ላይ የመጡ ነገሮች እንጂ ከዚህ በፊት የነበሩ አይደለም። በዚህ ይታወቃል። እና አሁን ሰርቋል የሚለው ከኦርቶዶክሲያንም ዘንድ ሲነሳ ደስ አይልም፣ ከዚህም ሲነሳ ደስ አይልም። ምክንያቱም ቢቻል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ
አይ ጆ፣ ለምሳሌ እንዴ ለምን መሰለህ ይሄ አሁን እንትን የሚያደርገው ማለት ነው። ለምሳሌ በዜማ ደረጃ ቤተክርስቲያን በቂ የሆነ ዜማ አላት፣ ለረጅም ዘመናት የዘለቀ ዜማ ማለት ነው። በእያንዳንዱ የአምልኮ ስርዓት ውስጥ የዜማ ቅኝት አላት። So በሱ ነው የምትገለገለው። ነገር ግን አሁን ትዝታው እንትን ሰርቋል ስለተባለ ወይ ደግሞ somebody እንዲህ ሆኗል ስለተባለ እሱን cover ለማድረግ አይ የኦርቶዶክስ ቤተክርስቲያንም ናና አማኑ ያውም ደግሞ specifically መዝሙር ስም ጠርቶ ናና አማኑኤል የሚለውን ሲስተር ዊ ዝማሬ ወይም ናና አማኑኤል የሚለው ዝማሬ የተሰረቀ ዝማሬ አይደለም፣ ተሰርቋል አዎ የሚል ካለ ደግሞ ከዚህ መዝሙር የሚለውን ነገር የዜማውን መዝሙር ይዞ መጥቶ መከራከር መነጋገር ይቻላል ማለት ነው። ሌላው
ይችላል። ምናልባት ማታ ገባለሁ ስላለ እሱ ላይ እሱ ያወራል። እኔ አላቅም መሰረቁን። አሁን የኛውን ዜማ ናና አማኑኤል የሚለውን ተሰረቀ የሚለው ነገር እኔ አላቅም። አሁን ፕሮቴስታንት ውስጥ እንደዚህ አይነት
መልካም ቆይ
ቆይ አንዴ ግን ምንድነው መሰለ መምህር፣ እኔ ለምሳሌ ልንገርህ አንድ ነገር፣ እኛ ሀገር እጅግ በጣም የሚያጠቃን ነገር አለ ብዬ አምናለሁ እንጂ አሁን በዓለም ዙሪያ ብትሄድ ኦርቶዶክሲያን ምን ቆይ እሺ ልጨርስና ታሳየናለህ።
እና
አሁን ሌላው ሀገር ላይ ፕሮቴስታንት ከኦርቶዶክስ፣ ኦርቶዶክስ ከፕሮቴስታንት ምንም በዝማሬ እንደሚካሰስ ምናምን አታገኝ። ሁሉም keyboard ይጠቀማል። የተለያየ ባህላቸውም እንደኛ አይደለም። እኛ ጋር የጽድቅና የኩነኔ ጉዳይ እናደርገዋለን ይህን ነገር እና ያ ነገር
አንድ ቅድም አንድ ነገር ብለህ ነበር። Sorry። ለምሳሌ አሁን ይህ ከጽድቅም ከኩነኔም ከምናምን እያልን ሳይሆን ለምሳሌ አንድ ሰው ፕሮቴስታንት ነኝ ሲል ፕሮቴስታንት ሊያደርጉት የሚችሉት quality ዎች አሉት አይደል? ወይ qualification ኖች አሉ አይደል? Criteria ዎች አሉ።
አይ ነው እውነት
አይደል? Then they have to obey that። ያንን ማክበር በዚያ ደግሞ ያንን join ማድረግ አለበት ማለት ነው። So ኦርቶዶክስም ኦርቶዶክስ ነኝ ሲል
እኔ እሱ ነው 100% የማምነው።
አዎ፣ አንድም ኦርቶዶክስ ኦርቶዶክስ ነኝ ሲል የኦርቶዶክሳዊነት መለኪያ ያለው ደግሞ ሊኖር የሚገባበት በዚያ ውስጥ ሲኖር ሊያደርገው የሚገባ ነገር አለ። ለምሳሌ ኢትዮጵያዊ ኦርቶዶክስ ያለው አንዳንድ ስርዓትና ግብፃውያን ኦርቶዶክሳውያን ያላቸው ስርዓት አንድ ላይሆን ይችላል። በትምህርት ግን dogmatic theology ግን አንድ ነን ማለት ነው። በትምህርት በ doctrine ጉዳይ ግን አንድ ነን። So የኔ point ምን ለማለት መሰለ፣ ለምሳሌ አንድ ሰው የኦርቶዶክስ ቤተክርስቲያን ስህተት ናት ብሎ ካለና ከወጣ በኋላ ለምን ከዚህ እዚያ የሄደበት የራሱ ነገር ካለው ያንን ማድረግ ሲችል ወደዚህ መምጣቱ በራሱ ጤናማ ነው ብለህ ታስባለህ? ለብሽሽቅ ነው ወይስ ደግሞ የምር እንደው ጤናማ ነው ብለህ ታስባለህ? መጀመሪያ እንትኑ ርዕዮተ ዓለሙ ራሱ ወይ ደግሞ attitude ኡ ራሱ።
አይ እኔ እኮ ቪዲዮ ሁሉ ሰርቻለሁ። እኛ የወንጌል አማኞች የዜማም ጥበት የለብንም፣ የመዝሙርም ጥበት የለብንም። ምንም አይነት እጥረት የለብንም። የራሳችንን መዝሙር መዘመር አንድ ሰው ከመጣ ከኦርቶዶክስ ብዙ የሚዘመሩ አሉ። እነ ተስፋዬ ጋቢሶ፣ እነ ዳንኤል አምደ ሚካኤል፣ እነ መስፍን ጉቱ ምድሪቱን ያናወጠ መዝሙር አላቸው። ብዙዎች በዛ ወደ በዛ ወደ
በቂ ነው አይደል? ጆ ያንተ ሀሳብ።
ልጨርስልህ። ከዛ ሲመጣ የኦርቶዶክስ መዝሙር ካልዘመርም ብሎ መጋጋጡ ልክ አይደለም ብዬ ለወንጌል አማኞች ቪዲዮ ሰርቼ ተናግሬያለሁ። ምንም አያስፈልገንም፣ እኛ ምንም የጎደለን ነገር